Sorry።
ቆይ እኔ እሺ።
ትንሽ አውቀህ ነው፣ sorry፣ ለማውራት ነው።
አናይም ማለት
ሳታ የከፈትኩ መስሎኝ ነው።
እኔ ደግሞ ላቅርብ ነጋ።
እሺ ቀጥል ቀጥል ቀጥል።
ለምሳሌ ከቴዲ አፍሮ እና ከሴጣን ዘፋኞች፣ የሴጣን መቼም ዘፋኝነትን ሴጣን ነው የሚያቀብለው አይደለ? ከነዛ ድራማና ፊልም ማየት የትኛው ነው የሚያረክሰው? የትኛው ነው ትውልድን የሚያጠፋው? መቼም አሁን ድራማ የረከሱ ድራማዎች ይኖራሉ። ግን አርቲስቶቻችን አብዛኞቹ እነ ጥላሁን ጉግሳ ጴንጤ ናቸው። አሁን ደግሞ ሰለሞን ቦጋሌም ተጨምሯል። ታውቃላችሁ፣ ወደ ጌታ መጥቷል። እነዚህ የሚያቀርቡት ድራማ ማህበረሰቡን የሚቀርጽ የሚያስተምር ነው። ከነሱ ይልቅ አሁን አንተ ቴዲ አፍሮ መስቀል አደባባይ ላይ ኮንሰርት ሲያዘጋጅ ብቻ አንዳንድ ቃላቶችን መጠቀም ይከብዳል እንጂ እዛ የሴጣን እንደያዘ ሰው እየተንፈራፈራችሁ 1000 ብር እየከፈላችሁ አይደል እንዴ ገብታችሁ ሚሊኒየም አዳራሽም እዛም የምታዩት?
አንተን ማን ከለከለ?
አረ አይናችሁን ክፈቱ፣ ነቃ በሉ።
አንተን ማን ከለከለ? አንተ ሚዲያ
ማለት
ደህና ዋሉ። በቃ ሀሜት ብቻ ነው እንደ ያለው
ወደ ሲኦል መግባት።
ቆይ አሁን ጉዴ አሁን እስቲ ወንድማችን ላኪ ጥፋቱን ያቅርብና challenge እናደርገው። አሁን ያወራከውን point በጣም ቆንጆ
የለውም የለውም፣ ማስረጃ ስለሌለው ነው።
ያ ማስረጃ ወንድማችን የኛ ጥያቄያችን አሁን
ምንም ብትሉ አናይም፣ ክሰሱ እዛው።
ቆይ እሺ፣ ችግር የለም። አይ ከሰ እሺ፣ አንተ የምታደርግ አለማየት መብት ነው። ጥያቄ የማታይበት ምክንያት ለጴንጤ ጥላቻ ስላለ ነው ወይ? ጥፋቱ ምንድን ነው? ከዚህ በፊት ስታዩ ነበረ። ጴንጤ ከመሆኑ በፊት በደንብ ስታዩ ነበረ። የሚሰራው ቪዲዮ viral ሲወጣ ነበረ። እይታውን በደንብ ሲያገኝ ነበረ። እናንተ አድመኝነት ከሰራችሁ በኋላ viral ም እየወጣ አይደለም። አናይም ብላችኋል። ማተም still ይቅርታ ጠይቀዋል። Still ይቅርታ ከጠየቀ በኋላ ቪዲዮ እያየሁ በቪዲዮ ላይ comment እያንዳንዱ comment እያነበብኩ ነበረ። በቃ ጭራሽ አናይም፣ already አስመሳይ ነው ተሳድበዋል። ሳይሳደብ ማለት ነው። አሁን ወንድማችን እኔ ጥያቄ የኛ ጥያቄ ጥፋቱ ምንድን ነው? ጴንጤ ስለሆነ ብቻ አይደለም ወይ? ለጴንጤ ጥላቻ ስላላችሁ ብቻ ለምን ወይስ አይ ጥፋት አለ ካላችሁ ጥፋቱ ምንድን ነው? ጥፋቱን ነው እየጠየቀን ያለ ነው። አይ ዝም ብለን አናይም ካላችሁማ አለማየታችሁ እኮ መብታችሁ ነው። ግን አንድ ነገር ማወቅ አለባችሁ። ለጴንጤ ያላችሁ ጥላቻ ቀንሱ። ጴንጤ ስለሆነ ነው ያላያችሁት። ጴንጤ ከመሆኑ በፊት ስታዩ ነበረ። ያላችሁትን ጥላቻ ነው እኔ የተረዳሁት። በቃ ሰው ለመልካም ነገር አንድነት ሲፈጥር፣ እናንተ ግን ለጥላቻ አንድነት ትፈጥራላችሁ። የግብዝነት ስራ ማለት ነው። እሱ ነው ወንድማችን። አሁን መቀጠል ትችላለህ።
ነጋ እኔ እኮ ማስረጃ ስለሌላቸው ሌላ challenge ያቀረብኩላቸው እኮ ከዘፈንና ከድራማ የትኛው ነው የሚያረክሰው ብያለሁ። ይሄ ማስረጃ የላቸውም። እንደተሳደበ
እኛን ማስወሩን ዝም ብላችሁ እርስ በራሳችሁ አታውሩ። አስወሩ
እኮ አንተን ቀጥል እያልኩ አይደል?
አምጣ ማስረጃ።
ቀጥል።
አንተ ሲጨርስ ጉደታ ያወራል። ጉደታ ሲጨርስ አንተ ታወራለህ።
ጉዳይ እሱ ጨረሰ። እሺ፣ አንተ አውራ፣ አንተ አውራ። ለአንተ ጥያቄ ነው ያደረኩት።
ሁለተኛ ነገር
ቀጥል።
አለማየታቸው መብታቸው ነው። ማንም ሰው ሲጀመር እኔ ፊልም ቦታ ምናምን የሚባል ነገርም አያገባኝም፣ ሄጄ አላውቅም። ሁለተኛ share ስታደርግልኝ ነው የመጣሁት። ለምን አትገቡም የሚለው ነገር አለመግባት መብታችን ነው። ሁለተኛ ጉደታ ያነሳው ዘፈን ቤት ትሄዳላችሁ የሚለው ጴንጤ ዘፈን ቤት አይሄድም ያለው አንደኛ ነገር እሱ
No, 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 no፣ ቆይ ወደ ጉደታ ከመሄድ በፊት ቆይ ቆይ ቆይ፣ ወደ ከመሄዱ በፊት የኔን ጥያቄ እስካሁን አላገኘም። ከዚህ በፊት ጴንጤ ከመሆኑ በፊት ማለት ነው የእሱን ፊልምም ይሁን ቲያትር እንዳታዩ ተብሎ የተነገረው ቪዲዮ ታመጣለህ? ኦርቶዶክሶች እንደዚህ ብሎ ያውቃሉ? ይህን ጥያቄ መልስ ቃል በቃል።
እኔ
ጴንጤ ከመሆኑ በፊትም ነው ነበረ እሱ። ቆይ አንዴ።
እንዴት ናችሁ?
አንዴ ቆይ አንዴ ትቀጥላለህ። ግርምጣ ነው፣ sorry ወንድማችን ለካድዋትም እናት ይሄ ሺያፈራ ጴንጤ ከመሆኑ በፊት ያው ጴንጤ የሆነ ቅርብ ጊዜ ነው የሚሰራውን ቪዲዮ ቲያትርም ይሁን ፊልምም ኦርቶዶክሶች ያዩ ነበረ ወይስ አልነበረም? ያኜ ለምንድን ነው አናይም ያለማየታችን መብታችን ነው ያላላችሁ ለምንድን ነው ያኜ?
አሁን ስለተናገረ እዛ ሰፈር ላይ ድህነት የለም ብሎ ስለተናገረ አድማ ተደርጓል። መብታቸውን እንደዛ በማለት
እዛ ሰፈር ድነት የለም ብለዋል።
አዎ።
ማስረጃ አምጣ።
እሺ ማስረጃ 2 ደቂቃ ጠብቀኝ። አሁን ነው ይዤ ልመጣለሁ።
አንተ እስከምታመጣ ግን ያለውን ነገር አለው ቢሉ እንኳን አይገናኝም። By the way እሱ ያለው ነገር ግን ቅድም ብያለሁ ሲያስተምርና ያነሳው point ነገረ ድነት ላይ እነሱ እርግጠኛ አይሆኑም። መጨረሻ ላይ ነው እግዚአብሔር ያውቃል ነው የሚሉ። እኔም እንደዚህ እያልኩ የኖርኩ ሰው ነኝ። አይ ይሄንን አልልም የምትል ከሆነ አሁንም እንቀጥላለን። በሱ ላይ እንዴ ዛሬ ብትሞት ቆይ ቆይ ትቀጥላለህ።
እኔ ይኸውልህ ስማኝ ነጋ እባክህ። ይኸውልህ
አንዴ ዛሬ ብትሞት መንግስት ትገባለህ ብለህ ስንጠይቅ እግዚአብሔር ነው የሚያውቀው እኔ አላውቅም እያልክ የምትውል አንተ አይደለም እንዴ? እናንተ ማታምኑትን ነገር አንስቶ አወራ እነሱ ይላሉ። እኔም እንደዚህ እያልኩ ነው የኖርኩት እዛ ነበር። እዚህ ሰፈር ግን አለ መዳናችን ላይ እርግጠኞች ነን፣ ዛሬ ብንሞት የት እንደምንሄድ እናውቃለን ብሎ ነው የተናገረው። ይሄ fact ነው፣ እምነት ነው። እናንተ ማትሉትን ይሄንን ማድረግ አለባችሁት። እናንተ በሐሳብ የ debate ጥሪ አቅርባችሁም ይሁን በውስጥ አገኝታችሁትም ይሁን ይሄ መጽሐፍ ቅዱስ ነው እኛ አዎ እንላለን። አንልም የምትል ከሆነ okay፣ አሁን እጠይቃለሁ የምትለው ነገር ስለሆነ እሱ ያለው በሐሳብ መሞገት ሲገባ በፊልም ወይም በስራ መንገድ የመጣችሁበት መንገድ it is not በጣም shame ነው። ቀጥል ወንድማችን።
ለምን እድል አትሰጠኝም? ይኸውልህ አንተ ቪዲዮ ካለ አምጣ። አሁን እሱ ይቅርታ ነጋ ይቅርታ ለጠየቀበት ጉዳይ ለምንድን ነው ምንም አላለም ብለህ የምትከራከረው? እሱ ራሱ እኮ ይቅርታ ጠየቀ እኮ የተናገረው ነገር።
ይቅርታ ጠየቀ እኮ እዛ ሰፈር ስላለ እኮ ነው። እዛ ሰፈር ስላልኩ ይቅርታ እዛ ሰፈር ስድብ ነው።
እዛ ሰፈር ማለቱም ልክ አይደለም። ማንን እንደሚጠቁም እኮ ራሱ ተናገረ እኮ። ቤተክርስቲያንን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እዛ ሰፈር እያለ መጥራት በራሱ ስህተት እንደሆነ አምኗል። አንተ ለምን እዚህ መጥተህ ትከራከራለህ? እዛ ሰፈር ብለህ እንዴት ያሳደገችውን ቤተክርስቲያን፣ መጽሐፍ ቅዱስ ሰጠችኝ ያላትን ቤተክርስቲያን ለምን እዛ ሰፈር እያለ ይጠራል?
አቶ ነጋ
በመሰረቱ እሱ እኮ ሲጀመር ለስድቡ እንዲመቸውም ነው እዛ ሰፈር እያለ። እዛ ሰፈር ኢየሱስ የሚሉት ለመጨፈር ነው፣ ለመዝለል ነው ሲል አልነበረም? እንደዛ ብሎ አልገለጸም?
ቃል በቃል እኮ ሰውየው ይቅርታ ጠይቋል። ይህ ምንም የሚያከራክር ነገር እኮ አይደለም።
Okay፣ እዛ ሰፈር ስድብ ነው ግርማ፣ እዛ ሰፈር ስድብ ነው።
ስማኝ፣ እዛ ሰፈር ለዘፈን ነው ኢየሱስ የሚሉት፣ ለዘፈን ነው፣ ኢየሱስን የሚጠቀሙት ለጭፈራቸው ነው እያለ ገልጿል አልገለጸም?
አላለም። ኢየሱስ የሚሉ ለዘፈን ነው የሚለውን አላነሳም። ማስረጃ ማውጣት የምትችል ከሆነ ማስረጃ አምጣ። እዛ ኢየሱስ የሚሉ ለዘፈን ነው ቃል በቃል ኢየሱስ የሚሉት ለዘፈን ነው አላለም፣ በጭራሽ አላለም።
ማን ነጋ ይሰማል?
ማስረጃ አምጣ።
ቆይ እኔ እዚህ ጋር ላምጣልህ።
ይሰማል?
አንዴ ሀሳብ ልስጥ አንዴ።
ይሰማል?
ይሰማል። ግን አንደኛ okay ትቀጥላለህ። ግን ግርማን አንድ ጥያቄ ልጠይቅና እናንተ ከለጆ ለአንተ እሰጣለሁ። በተራ እናውራ። አንተን አንድ ጥያቄ ልጠይቅ። ሃይማኖት የግል ነው አይደለም?
የግል ነው ሃይማኖት።
አንድ ሰው ቲያትር የሚሰራ አርቲስት ሆኖ ስለ ሃይማኖት ስለሚያምንበት እምነት ማውራት ይችላል ወይስ አይችልም?
መብቱ ነው፣ ይችላል።
መብቱ ከሆነ እሱ ጴንጤ ከሆነ እና የጴንጤ doctrine የጴንጤ አስተምህሮ ትክክል ነው ብሎ ውስጡ ስላመነበት ጴንጤ ከሆነ በኋላ ደግሞ እናንተ ማታምኑትን ሳይሆን የምታምኑትን አንስቶ ይሄ ትንሽ እኔ አላምንም መጽሐፍ ቅዱሳዊ አይደለም ማለት ያ መብቱ ነው ብላል ያለው እናንተ በሐሳብ መሞገት ነው ወይስ ያለባቸው? ቆይ ጥያቄውን ግልጽ ላድርግ። እንደዚህ ስለው እናንተ አው ቅድም ብያለሁ። ይሄ የእናንተ አንዱ ዶግማ እምነታቸው ምንድን ነው? ድነናል፣ እየዳናን ነው፣ እንድናለን። መጨረሻ መዳኑን የሚያውቀው እግዚአብሔር ነው። ስንሞት ነው፣ ፍርድ ቀን ነው የምናውቀው፣ ዛሬ አናውቅም ብላችሁ ትላላችሁ። ይሄ doctrine ኣችሁ ነው፣ እየሞገታችሁ ነው የምትውሉት። ይሄንን በሀሳብ ነው ወይስ መሞገት አለበት? በሀሳብ ነው ከሱ ጋር መሞገት አለበት። ፊልም እንዳታዩ ብላችሁ አድማኝነትን ነው መስራት አለበት። እንደ ክርስትና አውራ አንድ ክርስቲያን የሚያደርገው ነገር የትኛው ነው? አንድ ክርስቲያን ከሆነ የትኛው ነው ማድረግ አለበት?
ይኸውልህ በሃይማኖት ለመጣብህ ነገር በሚገባው በኩል መልስ መስጠት ክርስቲያናዊ ነው። እሺ፣ በመሰረቱ ሸዋፈራሁ ደሳለኝ ሃይማኖቱን ስለገለጸ፣ ሃይማኖቱን ስለቀየረ፣ የሚያምንበትን ነገር ስለተናገረ አንድም ሰው ከዛሬ ስንት ዓመት በፊት እኮ ነው ሰይፉ ሾው ላይ እኮ ቀርቦ እኮ ወደ ፕሮቴስታንት እምነት ራሱን መቀየሩን brief አድርጓል፣ ገልጿል። አንድም ሰው የተቃወመው ሰው የለም፣ የተናገረው ሰው የለም። አሁን ጥያቄ ያመጣበትና ያስከሰሰው ጥላቻ፣ ቤተክርስቲያን ላይ ጥላሸት መቀባት፣ ባልዋለችበት ስም መስጠት።
Okay፣ እሺ፣ ቤተክርስቲያን የማያምነውን በጥላቻ ተነስቶ ያወራው ነገር
ለምንድን ነው የማታስጨርሰኝ? አንተ አላለም እያልክ ይኸውልህ
ሀሳብ አስጨርሰህ ነው የምገባው።
No፣ አስጨረስኩ እኮ፣ no።
ስማኝ፣ እዛ ስማኝ፣ ቆይ ስማኝ፣ ይኸው ቃል በቃል እዛ
አላስጨረስከውም፣ አላስጨረስከውም። No፣ አንተን ጠያቂ ማን አደረገ? እኛን ጠይቅ።
መልስ ስላገኘሁት እኮ ነው።
እኛም እንጠይቃለን።
መልስ ስላገኘሁት።
ነጋ ነጋ።
እናንተን በውሸት በጥላቻ ተነስቶ ያወራው ነገር ምንድን ነው?
ይኸውልህ ቃል በቃል እዛም ክርስቶስ አለ፣ ክርስቶስ አለ።
አለ። ካላየክ ተመልሰህ ቪዲዮዎቹን check ማድረግ ትችላለህ።
ስማኝ
እዚህ ጋር ማስረጃ መረጃ የምትለው ነገር አይደለም።
እኮ ምንድን ነው ምንድን ነው በጥላቻ? ቆይ ቆይ አንድ እኔ ጥያቄ እናንተ ማታምኑትን በውሸት ማለት ነው።
ቃል በቃል ያለውን ነገር ልንገር እያልኩ እኮ ነው። ይኸውልህ እዛም ክርስቶስ አለ፣ እዚህም ክርስቶስ አለ።
እሺ፣ ንገር፣ ንገር፣ እሺ፣
ልዩነት ከሌለው ሃይማኖት ራሱ ምንድን ነው?
ይለያያል፣ ይለያያል።
ይኸውልህ ስማኝ፣ ቃል በቃል ሲያስቀምጥ ማለት ነው
እሱ ቢሆን ይለያያል። በእምነት
እስቲ ለእኛም እድል ስጡ።
ሲናገር ይኸውልህ እዛ ክርስቶስን የሚጠቀሙት ለመጨፈር ነው።
ለመደነስ ነው።
ማስረጃ አምጣ፣ ማስረጃ አምጣ።
አሁን እንዴት አድርጌ በዚህ ስልክ ላመጣልህ እችላለሁ? አለ በደንብ እኮ የተቀመጠ። እንደው አንድ ሰው ሸዋፈራው ደሳለኝ ብሎ search ቢያደርግ ያገኘዋል።
እንደው ነጋ ልድረቅ ብለህ ነው እንጂ መረጃውን ፈልገህ ሳይሆን ልድረቅበት ሀሳቡን ብለህ ነው።
እንደው አንድ ሰው እኔ እኮ አንድ ስልክ ስለያዝኩ ነው ነጋ።
No, no, no፣ አይደለም። ጌታ ምስክሬ፣ ጌታ ምስክሬ፣ እኔ የሰማሁት ቅድም እኔ ያልኩትን ነው እንጂ ቆይ
No, no, no፣ ይሄ እኮ ሰውየው በሚዲያ ወጥቶ ራሱ ሀሳቡን ገልጿል። ስህተት እንደተናገረ
እኮ ሀሳብ የገለጸውን ይማቻለሁ። ማታ እኮ ቆይ አብሬ ማታ እንደውም ይቅርታ ስጠይቅም እንትን ላይ እየተከታተልኩ ነበረ። ሀሳብን ለምን ይቅርታ እንደጠየቀ ማይቻለሁ። ሙሉም ስለተከታተልኩ ነው እኔ አሁን እየጠየቅኩ ያለው። እሱ ይቅርታ የጠየቀው እዛ ሰፈር ብዬ የተጠቀምኩት ቃል ቆይ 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 አንዴ ቆይ፣ እኔ እንደማመጣ በተራ ነው ተደርባችሁ አታውሩ።
ለምንድን ነው ለሌላ እድል ማሰጥ?
እዛ ሰፈር ብዬ ስላወራሁት ብዙዎች አዝኖብኛል። ካስከፋቸው ይቅርታ፣ እኔ ያስከፋል ብዬ አላምንም፣ ግን ካስከፋቸው ይቅርታ እዛ ሰፈር ብዬ ለተናገረው ቃል ነው እንጂ ሌላ ቅድም አልከውን እሱም ብያለሁ አላለም። ቪዲዮንም አላየሁትም። ማስረጃ የለም። ሁለት ነገር ብሏል ብላችሁ እሱ ያለውን ነገር
ነገር ጠብቀህ ነው አንተ እንደዛ እንደዛ ብያለሁ ብሎ ዝርዝር እንዲነግር ፈልገህ ነው። እንኳን ያላለውን ያለውን ራሱ መች ቪዲዮ አቅርቦ አሳየ።
ማስረጃ አምጣ። እሺ እሺ፣ ቪዲዮ አምጣ። ቪዲዮ ካለ ቪዲዮ አምጣ።
ያላለበትን ማስረጃ ስጠን አንተ።
እኔ እኮ አሁን እዚህ አንድ
ይሰማል ነገር? አዎ።
ያላወራሁትን ማስረጃ።
እውነት ነው፣ እውነት ነው። ይሄ በጣም ያስቃል።
አሁን ምን አይነት ጥያቄ ነው?
ግን መረጃ የለም።
ምን አይነት ጥያቄ ነው?
አንተም ያላለበትም ማስረጃ የለም።
አለማውራቱ ራሱ በቂ እኮ ነው።
እንዴ ይሄ መረጃ አይደለማ።
አለማውራቱን ማስረጃ ላምጣ።
ያስፈልጋል በጣም አዎ።
ምን አይነት ማስረጃ?
እንደዚህ አላለም ያልክበትን ማስረጃ አቅርብልን። ቃል በቃል ሰውየው ተናግሯል።
እኮ ምን አይነት ነው? እኮ ምን አይነት እንደዚህ አላለም አለማለቱ አለማናገሩ ኢየሱስ የሚሉት ለዘፈን ነው ብሎ አለማናገሩን ምን አይነት ማስረጃ ነው የምትፈልገው?
አይ ይሄ ደረቅ ክርክር እንዳይሆንብን ብቻ።
አይ አይዞህ፣ እንደዚህ ተብሎ አይጠየቅም። By the way ማርያም ታማልዳለች።
አይ በጣም ይጠየቃል።
ቅዱስ ማስረጃ አምጣ ስንለው አታማልድም የሚል ማስረጃ አምጣ።
በጣም ይጠየቃል።
እሺ ምን አይነት ማስረጃ? አለማናገሩ አለማለቱ እነሱ ኢየሱስ የሚሉት ለጭፈራ ለዘፈን ነው ብሎ አልተናገረም። እንደውም እዛም እዚህም ኢየሱስ አለ ብሎ ነው by the way እንደውም ኢየሱስ አለ ልዩነቱ ብሎ እነሱ መዳናችሁ ላይ እርግጠኞች አይደሉም። ለምን ዛሬ ቢሞቱ የት እንደሚሄዱ አያውቁም።
አንዴ አንዴ ቆይ፣ ድምፁ ከተሰማ መረጃውን አግኝቼዋለሁ።
እነሱ እግዚአብሔር ነው ያውቃል ብሎ ይናገራሉ።
ነጋ አንዴ አንዴ ነጋ።
እሺ አምጣ፣ እሺ አምጣ።
ድምፁ ከተሰማ አንዴ እንትኔ ችግር አለበት። ድምፁን ከሰማው አንዴ ላሰማ።
ከዛ በፊት ግን ግራምጣ አንድ ሀሳብ አለኝ።
እዚያም ሰፈር ትንሣኤ አለ ይከበራል። እዚህም ሰፈር ትንሣኤ አለ ይከበራል። ምንድን ነው ልዩነቱ? ልዩነት ከሌለው ክርስትና ምን ዋጋ? ልዩነታችን የምንጠብቀው ኢየሱስ አለ። በስሙ ምንበላበት አይደለም፣ በስሙ ምንደንስበት አይደለም፣ በስሙ ምንሰክርበት አይደለም፣ በስሙ
እየሰማ ነው አይደል?
ቆይ ጭረስ ጭረስ፣ ቀጥል። ቪዲዮ ጭረስ ጭረስ።
ታዲያ ምንድን ነው እንዴ? ምን አይነት ነገር ነው አንተ
ኧረ ቪዲዮ ጭረስ፣ ኧረ ቪዲዮ ገና ነው።
በስሙ የምንበላበት እዛም ሰፈር
ጭረስ፣ አስጨርስ ቪዲዮ
እኮ እያስተማረ እኮ እየሰበከ እኮ ነው። ወደ
ቪዲዮን አስጨርስ ወንድማችን።
ስማኝ፣ እዛም ሰፈር ክርስቶስ አለ።
ቪዲዮን አስጨርስ። ቪዲዮ ራሱ ይናገራል። ቪዲዮን አስጨርስ፣ ቪዲዮን አስጨርስ።
በላይ ምን እንዳስጨርሰው አሁን እየሰማ
እኮ ሰማ እኮ።
እኮ እያወራ 2 ደቂቃ 3 ደቂቃ እኮ ነው ቢያንስ።
ወይ አንዴ
አስጨርስ፣ ቪዲዮን አስጨርስ።
አውቆ የተኛን ቢቀሰቅሱት አይሰማም የሚባለው
አውቀ ነው።
ቪዲዮን አስጨርስ፣ ቪዲዮን አስጨርስ
እኮ የመጣችሁ መስሎኝ ነው።
አቶ ነጋ።
ወንድማችን፣ ቆይ ቪዲዮን አስጨርስ።
ሰምተሃል?
Thank you, thank you። እሺ ነጋ ለመተማመን
ቪዲዮን አታስጨርስም?
አውቆ የተኛን ቢቀሰቅሱት አይሰማም የሚባለው ተረት ይሄ ነው።
ባይዘ ቪዲዮን ይኸውልህ፣ ቆይ ቆይ፣ ቪዲዮ አያችሁ፣ አየ ወጣ። ለምን ቪዲዮን ካስጨረሰ በቪዲዮ ውስጥ ላይ የተናገረው መጨረሻ ላይ የተናገረው ትክክል መሆኑንና እነሱ የሚያምኑበትን ስለሆነ መሞገት አይችልም። ቪዲዮ ካስጨረሰ ማለት ነው። ለዛ እኮ ነው ቪዲዮን ያላስጨረሰ። 3 4 ደቂቃ ነው፣ 3 ደቂቃ ነው ሰምቻለሁ
እሱ ያወራውና ሸዋፈራው የሚለው እኮ አንድ አይደለም፣ አይገናኝም።
እኮ በጭራሽ። አሁን እሱ የከፈተውና ሸዋፈራ ያለው አንደኛ እሱም ላይ እንመጣበታለን። እሱ ትክክል ነው አይደለም፣ የተናገረው ነገር ትክክል ነው አይደለም በሚለው እንመጣለን። እሱም ላይ እንሄድበታለን። አሁን እንኳን እንደዚህ ቢሎ ቢሆን ኖሮ ማለት ነው።
የኔ ሀሳብ ደግሞ ነጋ የኔ ሀሳብ ደግሞ ምን መሰለህ፣ ምንም ይናገር ሸዋፈራው ምንም ይበል ሰው ነው። ይቅርታ ጠየቀ። ይቅርታ ማለት ደግሞ ትልቅ ነገር ነው። ይቅርታም ከጠየቀ በኋላ አናረግም ነው። እነሱ ከሸዋፈራው ጋር አይደለም ሀሳባቸው፣ ከእምነቱ ያላቸውን ጥላቻ እስከ ጥግ ለመሄድ ፈልገው ነው እንጂ ከመልእክቱ አይደለም። እኔ እንደተረዳሁት ማለት ነው።
ከእምነቱ ያላቸውን ጥላቻ እያሳዩ ነው። ይቅርታ ማለት ይቅርታ ጠየቀ። ይቅርታ ትልቅ ነገር ነው። እንኳን በመንፈሳዊ ዓለም በዓለማዊም ትልቅ ቦታ ነው ያለው ይቅርታ። እዚህኛ ሀገር ሆኖ ነው እንጂ እየቀለለ ከይቅርታ በላይ ምን አለ? ክርስቶስ ራሱ ስለ ኃጢአታችን ይቅር ብሎን የለ እንዴ? ምንድን ነው ችግሩ?
Of course እኔ የምትረዱት እሱ ነው፣ ጥላቻ ነው አይደለም። እንኳን ይቅርታ ባይጠይቁ እንኳን እምነትና ይሄ የቲያትርም የፊልምን ከእምነት ጋር አይገናኙ፣ እምነት የግል ነው አለን። እንዳልከውም ተሳድቦ ቢሆኑ እንኳን ይቅርታ ከጠየቀም በኋላ እንዳልከውም ቪዲዮን ሁሉ አይቻልም። በተሰራው ቪዲዮ comment እያንዳንዱ አናይም አናደርግም። Already ተሳድበዋል።
አሁን አንተ
ይቅርታ፣ አንድ ሀሳብ አለኝ።
ምን እንዲያደርግ ሀሳባችሁ?
አንድ ሀሳብ
እሺ፣ ሃሌሉያ። እሺ፣ ሂጂ አውሪ አውሪ። እሺ።
አንድ ሀሳብ ልስጥ። ምንድን ነው መሰለህ፣ አሁን እኔ ከተረዳሁት አንተ እንዳልከው ነው፣ የጥላቻ ውስጥ ስላሉ ነው እንጂ እሱ እኮ 10 ዓመት ሆኖታል ፕሮቴስታንት ከሆነ፣ ግን viral አላወጣውም። አሁን በአደባባይ ፕሮቴስታንት ሆኛለው ብሎ ከተናገረ በኋላ ነው ይሄ ሁሉ እንትን የመጣው እና በጣም ነው የሚያሳዝነው በእውነት። ለነገሩ ምህረት የተደረገለት ህዝብ ስላልሆነ አዝናለሁ በጣም። ምህረቱን ይስጣችሁ። ሌላ ምን እንላለን? አመሰግናለሁ።
Thank you። አሁን በተራ ማን ነው ባዬ? አሁን ሌሎቻችሁ በተራ አውሩ። አሁንም ጥያቄያችን አንደኛ ያጠፋው እናንተ ማታምኑትን አንስቶ የተሳደበው ነገር ምንድን ነው? ቅድም ቪዲዮ ሳይጨርስ ነው የወጣው። ቢያስጨርስ እሱ የሚያምነው ነገር መሆኑን ነው የተናገረው። በቪዲዮ ውስጥ ላይ እሱ የሚያምነውን አንስቶ ነው ያወራው። የሚያምነው ግን ልዩነቱ ይሄ ነው ብሎ የተናገረው ያንን ካስጨረሰ እንትን ስለሚያፍራ ነው ሳያስጨርስ የወጣው። እሱ የፈለገውን ቃል ብቻ አሰምቶ ማለት ነው። እሺ ባያ ቀጥል።
በቃ አሁን ሀሳብ ተቀበል። እንደ ቤቱ አወያይ እንደመሆን መጠን ሸዋፈራው ደሳለኝ የተጠላበት ምክንያት በመጀመሪያ ምንድን ነው? ይቅርታስ እንዲጠይቅ ያደረገው ምንድን ነው የሚለው በመጀመሪያ ዋና ሀሳቡ ላይ ነው መወያየት ያለብህ። ሸዋፈራው አምኖበት ይቅርታ በጠየቀበት ነገር ላይ አንተ ይሄ ይቅርታ አስጠይቅም ምናምን ከሆነ ከባለቤቱ በላይ ያወቀ ቡዳ ነው ይባላል። ወደዛ ትሄዳለህ ማለት ነው። ምክንያቱም እሱ አምኖበት ጥፋት እንደሆነ ተረድቶ ትልቅ ሚዲያ ላይ ቀርቦ የተሰማችሁ ሁሉ ይቅርታ ብሎ ጠይቋል። ሁለተኛ ደግሞ የፕሮቴስታንት መምህር viral መውጣት ሲፈልግ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተደግፎ ነው። አሁን ለምሳሌ አንተ ራሱ አሁን ዛሬ ቲክቶክ ላይ 50 ሰው እንዲገባ ያደረከው በኢትዮጵያ ኦርቶዶክስ ቤተክርስቲያን ተሰራው በተሳደበው viral መውጣት እየጣረ ወይ አስጨርስ።
ቆይ አንድ ቆይ አንድ አንድ ኧረ ቆይ አንድ፣ no, no, no፣ ያንን ተረት ተረት አሁንም ያለውን ጥላቻ እዛ ሂድና አንተ ታውራ።
ለምን ከርዕሱ ትወጣለህ?
በርዕሱ ላይ በ topic ኡ ላይ ብታወራ ከሆነ ታወራለህ። ከ topic ወጥታ ተረት ተረት ታወራለህ እንዴ?
ታደርጋለህ።
አንተ ጴንጤዎች በ topic ኡ በርዕሱ ላይ አውራ።
ለምን ሀሳቡን አታስጨርሱ?
በርዕሱ ላይ።
ሀሳቡን አስጨርሱታ። ምንድን ነው ካልሆነ የጴንጤ ብቻ ከሆነ ለምን እኛ እያወራን ያለ ራሳችሁ አውራ። አንተ ራሱ ሰዎች የመጡልህ
በርዕሱ ላይ አውራ ነው። አታውራ ሳይሆን አልኩት፣ በርዕሱ ላይ አውራ።
ርዕሱ ላይ ነው። እስቲ አንተ ለምሳሌ ሸዋፈራው ደሳለኝ 10 ዓመት ላይ ወንጌል ሰብኳል ብለህ ልታምን ትችላለህ።
Every day. Get another one, please.
Viral አልወጣም ነበር። ያልወጣለት ለምንድን ነው? ተደብቆ ስለነበረ ነው። ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን ሲሳደብ viral ወጣለት። ሁላቸውም አብዛኛው አሁን እዩ ጩፋ በለውም ዮኒ በለውም በየትምህርት
ስለ እንትኑ አውራ።
የሚጨምሩት ለምን ይመስልሃል አንተ?
Okay ይጭረስ፣ በቃ ሚራኬል ይጭረስና እንመልሳለን። ይጭረስሽ ጭረስ።
ለምን ይመስልሃል? ስለዚህ ወንጌል ማስተማር ከሆነ አላማው አንድ ሰው በወንጌሉ ላይ ዙሪያ ብቻ ነው እንጂ ማስተማር ያለበት የሌላው ቤተ እምነትን ተደግፎ ለመፈመስ ጥረት ማድረግ የለበትም። በመጀመሪያ ይሄ ነገርን ማስቆም መቻል አለብህ አንተ እንደ እምነት ውስጥ እንዳለ።
ይቅርታ በጣም ኢየሱስ ስላለ ነው። ሌላ ምንም ታሪክ የለም። ምንም ነገር አላለም።
ኢየሱስ ስላለ
ኢየሱስ ስላለ ብቻ ነው ጥላቻ።
ብዙ ዘመን እኮ አስተምሯል። 10 ዓመት ብለሻል ቅድም አንቺም። በ10 ዓመት ውስጥ ሲያስተምር እኮ አንድም ቀን ማንም ነክቶት አያውቅም። ገብቶሻል? በስርዓት
አላስተማረም።
10 ዓመት አላስተማረም።
ሃይማኖቱንም አልገለጠም፣ አላስተማረም፣ ምንም ነገር አላለም።
ፕሮቴስታንት ከሆነ 10 ዓመት ነው አላልሽም?
ስለዚህ
10 ዓመቱ ነው፣ ግን አላስተማረም።
ከሆነ ነው።
ይሄ ሰው ገና እየተማረ ነበር።
ይቅርታ እንናገር፣ እድል ይሰጠን ለእኛ።
በራሱ እየተማረ ነበረ፣ አላስተማረም።
እሺ በተራሩና በተራሩና ምራኬ
ምንም ነገር ግን አሁን ኢየሱስ ስላለ ነው ጥላቻችሁ እናንተ።
እሺ ልናገር።
በትክክል ምራኬ እሺ አውሪ። ከየት ቤተ እምነት ነው?
እሺ እኔ ደግሞ የምለው ሁላችንም እሺ ከፕሮቴስታንት ነኝ እኔ።
ከየት ቤተ እምነት ነው? Okay እሺ አውሪ።
እኔ ደግሞ የምለው ሁላችን በክርስቶስ ምሕረት ተደርጎልናል። ዛሬ መቆማችን በዚህ ቲክቶክ ገብቶ መናገራችን ከምሕረቱ የተነሳ ነው። ጌታ ምሕረት ባያደርግልን ይሄን አናረግም። አንድ ሰው ቆሞ በንግግሬ ያስቀየምኳችሁ ካለ ነው ደግሞ ያለው ይቅርታ አድርጉልኝ። ኦርቶዶክስ ለክርስትና መሰረት ናት፣ ጥንታዊ ታሪካዊ ቤተ ክርስቲያን ናት። እኔ ኦርቶዶክስ የምሳደብበት ጉልበት የለኝም አለ። ይቅርታ የበለጠ ምን አለ? ለምንድን ነው አሁን የልቅ እኛ ራሳችንን መፈተሽ ነው እንጂ ይሄ ሰውዬ እንደዚህ አለ እንደዚህ አላለ ፕሮቴስታንትን attack ለማድረግ ከሆነ ችግር የለውም፣ ችግር የለውም፣ መናገር ትችላላችሁ። ጌታ ኢየሱስ ተሰዷል፣ ተሰድቧል፣ ተዋርዷል። ክርስቶስ ደግሞ የፕሮቴስታንት ብቻ አይደለም የኦርቶዶክስም ነው። የቅድስት ድንግል ማርያም ልጅ ነው። ማርያምም እኮ ጴንጤቆስጤ ነበረች። መጽሐፍ ቅዱስ ላይ በደንብ ካነበባችኋት ጴንጤቆስጤ ነች ማርያም ማለት። ጴንጤቆስጤ ደግሞ የበዓል ነገር ነው፣ የበዓል ስም ነው። እና ልላችሁ የፈለግኩት ምንድን ነው፣ እንደው ጊዜያችንን ባንጨርስ ለምን ተንበርክከን በእግዚአብሔር ፊት አሁን ስለምንናገረው በውስጣችን ስላሰብነው ንስሐ አንገባም? ለምን ራሳችን አናነጻም? መጀመሪያ በጌታ ፊት ሌላውን ወንድም ከመክሰስ ሌላውን ሰው ከመክሰስ ራሳችንን ጌታ ሆይ በንግግር አስቻሃለሁ፣ አሳዝኜሃለሁ፣ በአሳቤ አስቀይሜሃለሁ፣ የታዘዝኩትን የተፈጠርኩበትን አመንተን አመልክ ዘንድ የተጠራሁበትን በእውነት በፊት ተመላልሻለሁ፣ ለአንተ ጊዜ ሰጥቻለሁ የሚለውን ነገር ማድረግ ነው የሚጠቅመው እንጂ እናንተ ወይም እኔ ከሰስ ነው አልከሰስ ነው ከእግዚአብሔር መንግስት የሚለየው የለም። እግዚአብሔር መንግስት የሚለየው ኃጢአት ሲሰራ ብቻ ነው። ጌታ ይባርካችሁ። ጨርሻለሁ። ጌታ ይባርካችሁ።
Okay እሺ፣ አንደኛ ችግር የለም። ኤልሻዳይ የሚሳደብ ሰው ይሳደብ፣ ባህርዩ ነው። ያ mute አታደርግ፣ ችግር የለም። ያው ከክርስቶስ ያልዳነ ሰውና ክርስቶስ አዲስ ማንነት ያለበት ሰው ይሳደባል። ማንነታችሁ ስለሆነ ችግር የለም። እና ቀጥሉ። ማን ነው ተዘከራ ነው? Sorry፣ ቀጥል።
ዘክርና ሰላም ናችሁ? እንዴት ነው? ሰላም ብያችሁ አልሰማችሁ። መጀመሪያ ሰላምታዬን አልመለሳችሁም። ሰላምታዬን ካልሆነ እና ምን አለ
አይሰማም ወንድማችን አይሰማም።
አይሰማም? ምንም አይሰማም።
አዎ፣ አሁን ይሻላል።
አሁን ይሻላል። እሺ ምን አለ መሰላችሁ፣ እውነትን ላይ ነው እንትን ማለት ያለብን፣ እውነትን እና እውነትን ነው እንጂ ቃላት መረጣ ምናምን ነገር መሆን የለበትም። ምክንያቱም ሻፈራው ደሳለኝ እዛ church ውስጥ ሆኖ እንትን ሲል ማንን ነው የተናገረው? ግዴታ ኦርቶዶክስን ብሎ ጠርቶ መናገር አለበት ወይ? ምን ብሎ ተሳደበ፣ ምን ብሎ ተናገረ የሚለው ለምሳሌ በክርስቶስ ስም አንጨፍርም፣ አንጠጣም፣ አንሰክርም ምናምን ብሎ ተናግሯል። እንደዛ ብሎ ተናግሯል። ማንን ነው ከዚህ በፊት ማንን ነው ሲናገር? እሱ የህዝብ by the way የሙስሊሙም የክርስቲያኑም የፕሮቴስታንቱም የጆባውም ነው by the way አርቲስት ነው አይደለ? እዛ ነው ሰርቶ እንትን የሚለው። ሲጀመር ይሄንን እንዲህ ብሎ መናገርም ማስከፋትም የለበትም። ይሄ ቲፎዞ ምናምን ነገር አይደለም። እናንተም በቲፎዞ መልክ ሳይሆን ለእውነትና ለእውነት ነው መቆም ያለባችሁ ብዬ ነው የማስበው። ፕሮቴስታንት ስለሆነ ሳይሆን ማለት ነው። እኔ የኦርቶዶክስ እምነት ተከታይ ነኝ፣ ግን ነገሮችን አመዛዝኜ ነው እንትን የምለው። ምክንያቱም ኦርቶዶክስ ካጠፋ ኦርቶዶክስን ተቻለሁ፣ ፕሮቴስታንት ካጠፋ ፕሮቴስታንቱን ተቻለሁ፣ ሌላውንም እንደዚያው። ምክንያቱም እኔ ክርስቲያን ስለሆንኩኝ ማለት ነው እንጂ ጥግ ዳር ይዞ ምናምን ነገር እንትን በማለት አይደለም። እና ስለዚህ ለእውነትና ለእውነት ነው ተናግሯል። ተናግሮ አስቀይሟል፣ አስከፍቷል። ወይ ትጨፍራላችሁ፣ ምን ትላላችሁ፣ ትጠጣላችሁ፣ ትሰክራላችሁ፣ በክርስቶስም እንዲህ ትሆናላችሁ ምናምን ብሎ ተናግሯል። ይሄን አልተናገረም? እንደዛ እዛ ቤት እዚህ ይሰክራሉ፣ በክርስቶስ ስም ይጨፍራሉ፣ ይዘፍናሉ፣ ምን ብሏል? አረ እና ስለዚህ በዚህ ጉዳይ ነው ቤተክርስቲያኑም እንትን ያለው እንደዚህ ብሎ መናገር የለበትም እንጂ ይሄም ያህል ክርስቲያኖች እነሱ ኢየሱስ ክርስቶስን ስለማይፈልጉ ክርስቶስን ስለሰበከ ነው ምናምን አይደለም። ክርስቶስን ሲጀመር ኦርቶዶክስ ባይኖር ኖሮ ጴንጤ ፕሮቴስታንት ኢየሱስ ክርስቶስን ከየት እንትን ይል ነበር? ፕሮቴስታንት ዛሬ ላይ አረብ ሀገር ዛሬ ላይ ሌላው ሙስሊሙ ማህበረሰብ የበዛበት አካባቢ ክርስቶስን ይሰብካል ጴንጤ?
እውነት ኦርቶዶክስ ያለበት ብቻ ስለሆነ ነው እንጂ። እና ስለዚህ ለእውነት ለእውነት ብንቆም አሪፍ ነው። እና ጥግ ይዘን እንትን ማለት የለም። እውነት ለክርስቶስ በክርስቶስ የተጠራችሁ ሆናችሁ ለእውነት ቆሙ። ምክንያቱም ሰው ቢበዛ 70 ዓመት 80 ዓመት ነው ዘመኑ ይላል መጽሐፍ ቅዱስ። እና ለዚህ ብዙ መገፋፋት መልካም አይደለም። የኦርቶዶክስ ብቻ መሆን የለባትም፣ በፕሮቴስታንት አዳራሽ ውስጥ መሰበክ አለባት ማለት ነው። ክርስቶስ ቢሰበክ መልካም ነው። ህይወት ከሆነ ሰው ህይወት ማግኘት ካለበት ኢየሱስ ክርስቶስን ነው እንጂ መስበክ ያለባችሁ ኦርቶዶክስን መሆን የለበትም። ኦርቶዶክስ እንዲህ ኦርቶዶክስ በዚህ ወጥታ በዚህ ገብታ ጣዖት እንዲህ ያመልካሉ እንዲህ ይሆናሉ እንዲህ ይሆናሉ ምናምን የሚባል ነገር እንትን መባል የለበትም እና ትክክል አይደለም።
Okay እሺ፣ ብዙ ብዙ ስላወራክ አንድ ጥያቄ ጠይቅና ላቋርጥ።
እኛ ይቅርታ ካበዛው።
ብዙ ስላወራክ አንድ ጥያቄ ጠይቅና ኦርቶዶክሶችም ስለ ፕሮቴስታንቶች ማውራት የለበትም ነው fair ኦርቶዶክሶች ስለ ፕሮቴስታንቶች የፕሮቴስታንቶችን አስተምሮ አንስቶ ትክክል አይደለም፣ ፕሮቴስታንቶች በዚህ ወጥቶ በዚህ ገብቷል ብሎ ስለ ፕሮቴስታንቶች ኦርቶዶክሶች ማውራት የለበትም ብለህ ታምናለህ?
ሌላ ጥያቄ እንደ
አዎ ይኸውልህ ምን አለ መሰለህ የኔ ጥያቄ no እዛ ላይ ያለው
ልክ ነው ማውራት የለባችሁ።
እኔ በእንትና ምን አለ ገባ ይኸውልህ ምን አለ መሰለህ ፕሮቴስታንት ኦርቶዶክስ ወንጌልና ወንጌል ነው መሰበክ ያለበት፣ ህይወት የሆነው ወንጌልን ለፍጥረታት ሁሉ እስከ ምድር ዳርቻ ድረስ ስበኩ ተብሎ ተነግሯል።
እኮ ጥያቄውን ለማጠቀም ያክል ጥያቄን ቆይ አንድ ጥያቄ ኦርቶዶክሶች ስለ ፕሮቴስታንቶች ማውራት ነው።
ማለት እንጂ በፍቅር እንጂ እየመለስኩኝ እኮ
ሌላ ጥያቄ ምንድን ነው?
ክፉ ነገር ይኸውልህ አንተን እኮ እየተሳደብኩኝ እኮ አንተን በፍጹም ወንጌል እንዲገባህ ማድረግ አልችልም። ታውቃለህ?
No የኔ ጥያቄ የኔ ጥያቄ ኧረ አይደለም ወንድም አለም
በፍጹም ክርስቶስ እኮ በማንም ላይ ቀንበር ነው እኮ
መንገድ በጣም ወሳኝ
ሁሌ እኮ ነው እየመለስኩልህ ነው። ስማ
ቆይ ጥያቄ እሱ አይደለም እንዴ? ጥያቄ እሱ አይደለም ካልኩ እሺ ጥያቄ ምንድን ነው ብለህ እኮ ነው መስማት እኮ ነው ያለበት ፓፓ።
ኦርቶዶክስም ቢሆን
ነጋ
የኔ ጥያቄ ኦርቶዶክስ
ጥያቄህን እኮ ሰምቻለሁ። ኦርቶዶክስ ክፉ መናገር የለበትም ወይ ስለ ፕሮቴስታንት አለ? አዎ ክፉ ነገር በመናገር የሰው ልጅ የክርስቶስን ፍቅር
አላልኩም አላልኩም። አላልኩም። አየህ ለዛ ነው አልሰማኝም አልኩ። ለዛ ነው። ኧረ ቆይ አላልኩም።
ነጋ ነጋ
እባክህ እባክህ እንዴ አይደብርም እንዴ? ቆይ አንዴ ባያ እኔ አልኩት። ኧረ ቆይ አንዴ ባያ፣ ኧረ አንዴ ባያ እኔን ተረኩት እስቲ እናንተ ተደርባችሁ አውራችሁ እኔ ተራ እንዳልሰጣችሁ አድርጋችሁ አታስቡ። እኔ ቅድም ምንድን ነው ያልከው አንተ? ኦርቶዶክስ ጴንጤዎች ስለ ኦርቶዶክሶች አንስቶ ማውራት የለበትም፣ በዚህ ገብቶ በዚህ ወጥቶ ብሎ የነሱ የኦርቶዶክስን አስተምሮ አንስቶ ማውራት የለባችሁም፣ የራሳችሁን አስተምሮ ብቻ ማስተማርና የራሳችሁን ወንጌል መስበክ ነው አለበት አልክ። ተመሳሳይ ጥያቄ ጠየቅኩ። ኦርቶዶክሶችም ስለ ፕሮቴስታንት አስተምሮ አንስቶ ይሄ መጽሐፍ ቅዱሳዊ አይደለም፣ የፕሮቴስታንት አስተምሮ ትክክል አይደለም ብሎ በጭራሽ ማውራት የለባችሁም አለባችሁ የለባችሁም አለባችሁ ብለህ መልስ። ከዛ ጨርሻለሁ። ጥያቄ እሱ ብቻ ነው። ተዘከረና ምን አለ?
አንተ እዚህ ተጨምሮ አብሮ እንትን አሁን
ይኸውልህ እሺ ጥያቄው ለኔ ነው። ስለዚህ ሌሎቻችሁ ባካችሁ
ወንጌል አማኝን ሲሰደብ በ gift የሚያበረታታው ማን ነው?
እኔ በሰው ነገር ጣልቃ መግባት እናንተም ጣልቃ
እሱን ቀጣይ እንጠይቃለን። ሚራክልዬ እሱን ቀጣይ ቀጥለን እንጠይቃለን። እሱ ሁለተኛ እንጠይቃለን። የመጀመሪያ ጥያቄ ግን ኧረ ባያ ምን ሆነ ነው እንዴ? ባያ እሱ ያው እንዴ ነው ተደርበህ የምትረብሸው? አይደብርም እንዴ ባያ?
ባያ ባያ ሚራክል እባካችሁ እየተደማመጥን ብናወራ እንግባባለን።
እሺ ቀጥል።
እሺ ቤተሰብ ይኸውልህ ምን አለ መሰለህ ወንድሜ ነጋ፣ የፕሮቴስታንት እምነት ተከታዮች ያላደረጉትን ነገር ኦርቶዶክስ አንስታ በክፋት መናገር የለባትም። ገባ? ያላደረጉትን ለምሳሌ ፕሮቴስታንቶችም ኦርቶዶክስ ያላደረገውን የማያመልከውን አምልኮ ስርዓት እንዲህ አምልኳሉ እንዲህ አድርጓሉ ብሎ መናገር የለም። ለምሳሌ ብትሉ መላእክትን ያመልካሉ፣ ድንግል ማርያምን ያመልኳታል፣ ቅዱሳን ያመልኳቸዋል ብሎ ፕሮቴስታንቶች መናገር የለባቸው። ገባ? ስለዚህ ይሄ ማለት ምንድነው? ቤተክርስቲያን መታወቅ ካለበት መጠየቅ ካለ
አሁን ስለ ፕሮቴስታንቶች ጠየቅኩ እንዴ? ይሄ ባይዘው ይሄ የሆነ
ገባኝ እኮ ገባኝ። አይደለም አይደለም፣ No ጥያቄን አልተረዳህም፣ መልሴን አልተረዳህም ይሆናል።
Okay አሁን ቆይ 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 አንዴ ቆይ አንዴ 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 ለሌሎችም እድል ሊሰጠ ስለሆነ ጥያቄ ስለ ፕሮቴስታንቶች አስተምሮ ኦርቶዶክሶች አንስቶ ማውራት አለባችሁ ወይ የለባችሁም? አለባችሁ የለባችሁም? ሌላ ማብራራት አልፈለኩም። አለባችሁ ወይ የለባችሁ? Thank you።
አስተምሮ
ቆይ አንድ ባያ አንተን አልጠየቅኩም። አንተን እመጣለሁ። ቆይ አንተን አልጠየቅኩም። Mute አታነሳ። ተዘከራ ነው።
አስተምሮ ሲባል ለምሳሌ በምን አይነት መንገድ
በቃ የትኛውንም አስተምሮ ፕሮቴስታንቶች የሚያምኑትንም የትኛውንም አስተምሮ ኦርቶዶክሶች አንስቶ ይሄ ትክክል ነው አይደለም ብሎ ማውራት የለባችሁም አለባችሁ ነው እኔ ጥያቄ። ቃል በቃል መልስ።
ለምሳሌ እሺ፣ ጥሩ፣ በጣም መልካም።
ለምሳሌ አንድ መጽሐፍ ቅዱስ ነው። ለምሳሌ እናንተ ለምሳሌ 66ቱን ነው፣ እኛ 81ዱን የምንለው ኦርቶዶክሳውያን ማለት ነው። ስለዚህ ምንድነው እኛ ሁለታችን በምንቀበል ወይ ፕሮቴስታንት እና የኦርቶዶክስ እምነት ተከታዮች በሁለቱም በሚቀበሉበት እንትን ውስጥ መጽሐፍ ቅዱስ ላይ የተጻፈው በማይገባ አይነት አሰባበክ ሰብኮ ከኦርቶዶክስ ወደ ፕሮቴስታንት በሚወስድ አይነት መንገድ የሚሰብክ ከሆነ፣ የሚያስት አይነት እንትን ከሆነ ያ ትክክል እንዳልሆነ መናገር ቤተክርስቲያን ተናግራ ልጆቿ እንዲገባቸው አድርጋ ማጽናት ትችላለች ማለት ነው።
እኔ የኔ ጥያቄ አሁንም ቆይ፣ ኧረ እባክህ እባክህ እባክህ፣ የኔ ጥያቄ የፕሮቴስታንቶችን አስተምሮ አንስቶ ኦርቶዶክሶች ማውራት የለባችሁትን ወይ አለባችሁ የሚያምኑትን ፕሮቴስታንት የሚያምኑትን አስተምሮ አንስቶ፣ ለምሳሌ አምስቱ ሶላ አለ የምታውቀውና የሉተር አስተምሮ ሉተር ሪፎርም አደረገው አምስቱ እምነት ብቻ ጸጋ ብቻ እኛ ለመዳን ብለን የምናምነው አምስቱም ሶላ አለ። ይህንን አምስቱ ሶላ ኦርቶዶክሶች አንስቶ ትክክል አይደለም ብሎ መሞገት አለባችሁ ወይ የለባችሁም? ኦርቶዶክሶች
መጽሐፍ ቅዱስ ማይል ከሆነ ትላለች።
ማውራት አለባችሁ። ባጭሩ ማውራት አንስቶ ማውራት አለባችሁ።
አዎ።
Thank you። አሁን mute አድርግ። Thank you። አሁን mute አድርግ። ጨርሳል። ለሌሎች እድል እሰጣለሁ። እቺን ብቻ ልበልሽ። አንተ ጨርሳል። Thank you guys። አሁን በደምብ ስሙ። አሁን በደምብ ስሙ። ቅድም ጴንጤዎች የራሳቸውን ወንጌል የራሳቸውን አስተምሮ ብቻ ነው እንጂ ማስተማር አለበት። የኦርቶዶክሶችን አስተምሮ ማውራት የለባቸው ማለት ኦርቶዶክሶች ሲሆኑ ግን ትክክል ነው። ይሄ ነው። ይሄ ትግል በዚህ ትግል ውስጥ ነው ያለ ነው የገጠመን።
ይኸውልህ ምን አለ መሰለህ፣ ስድብና ይለያያል።
አንድ ጨርሳለሁ።
ስድብና ይለያያል
ኧረ አንድ አንድ አንተ ስታወራ እኮ ዝም ብዬ አዳመጥኩ። ቆይ አንዴ ባይ ለአንተም እድል እሰጣለሁ፣ ለአንተም እድል እሰጣለሁ። Mute እያደረኩ እንዲያወራ አታስገድዱኝ። እሱ ሲያወራ እኮ mute አድርጌ የሰማሁት ስለተስማማሁት አይደለም። እየተደማመጠንና ከዛ ሀሳብን ካልተቀበልክ በአንተ ተራ ደግሞ ታፈርሰዋለህ። አንደኛ ሸዋፈራ ላይ እሱን ነው ርዕስ አድርገን እያወራን ያለ ነው። እሱ የኦርቶዶክሶችን አስተምሮ አንስቶ ስላወራ ብቻ ነው እንጂ ስለተሳደበ አይደለም። አንድም ቦታ እናንተ ማታምኑትን አንስቶ እናንተ ማታምኑትን እሱ ግን ኦርቶዶክሶች እንደዚህ ያምናሉ ብሎ misunderstand አድርጎ ስሞች ስምን በማጥፋት ከጥላቻ ተነስቶ ያወራ ነገር የለም። አይ ማውራትና ማሳደብ ይለያያል ስላልከው ማለት ነው። Personality ወደ ሸዋፈራ ላይ አድርገን እያወራን ስለሆነ ማለት ነው። ሸዋፈራ እናንተ የምታምኑትን okay፣ እዛም ሰፈር እዚህም ሰፈር ክርስቶስ አለ። እዛም ሰፈር እዚህም ሰፈር ልጆች ነን እንባባላለን። ልጅነቱ ግን መዳን አለን እንላለን። እዛ መዳናቸው ላይ እርግጠኛ አይደሉም። ከሞቱ በኋላ የት እንደሚሄዱ አያውቁም። እና እኔ አላቅም ራሱንም ጨምሮ ኦርቶዶክስም ስለነበረ እግዚአብሔር ያውቃል እያለ ነው የኖረ ነው እዛ ሰፈር። እዚህ ሰፈር ግን መንፈስ ቅዱስ ስላለን በመንፈስ ቅዱስ ስለታተመን የት እንደምንሄድ እናውቃለን። ከሞት በኋላ የምንሄድበትን እናውቃለን ብሎ ስለተናገረ ብቻና እዛ ሰፈር ብሎ ስለተናገረ ብቻ ስድብ አድርጋችሁ okay፣ ሌላ አድማኝነት አነሳችሁ። አሁን ሌላው ሚራኬል አንተ ማውራት ካለ ወይም አንድ ሰው አውሩና በተራ እናውራ። ባጭሩ እኔ ማለት የፈለኩት ምንድነው፣ ብዙ ጊዜ ከኦርቶዶክሶች የሚያየው ይሄ የግብዝነት አይነት ስራ አለ፣ ስራ የሚሰሩ አለ። ምን አይነት ስራ? ጴንጤ ከሆነ ቆይ ጴንጤ ከሆነ የኦርቶዶክሶችን አስተምሮ አንስቶ ትክክል አይደለም ብሎ ጴንጤ ሲያወራ ስድብ ነው guys። የኦርቶዶክሶችን አስተምሮ አንስቶ ይሄ መጽሐፍ ቅዱሳዊ አይደለም ትክክል ነው ብሎ ሲያወራ የጴንጤ ስብከት ኦርቶዶክስ ናት፣ ሁል ጊዜ ስለ ኦርቶዶክስ ታወራላችሁ ይላሉ። ኦርቶዶክስ ግን ስለ ጴንጤ ሲያወሩ ስብከት ነው፣ ወንጌል ነው ለነሱ። ኦርቶዶክስ የጴንጤን አስተምሮ አንስቶ መጽሐፍ ቅዱሳዊ አይደለም ትክክል አይደለም ብሎ ሲሞግቱና ሲያወሩ እና ወንጌል ነው። ጴንጤ ሲሆን ግን ስድብ ነው። እንደዛ አይነት ትግል ነው የገጠመን። ይሄ ደግሞ የግብዝነት ስራ ይባላል። አሁን አንተ እሺ፣ አውራ፣ እሺ፣ አውራ።
ግብዝነትም አይደለም አደምድም። አሁን ተዘከረ ሊል የፈለገው ምንድን ነው? አንድ ሰው የሌላው እምነት አስተምሮ መተቸት ይችላል። የሚተችበት መንገድ ግን ወይም ሌሎችን ሰዎች ሊያንጽበት የፈለገበት መንገድ ቀጥተኛ በሆነ መንገድ መሆን አለበት። ምክንያቱም ያ ሰው ሳትረዳው እንዴት ነው ወደዚህኛው የምታመጣው ወደሚል ሀሳብ ነው እንጂ ያለው ለኦርቶዶክስ ሲሆን ለፕሮቴስታንት ሲሆን የተለያየ ነው የሚል እንትን የለውም። እና
Okay፣ እሺ፣ አንተንም አንድ ጥያቄ ጠይቅ። ሸዋፈራ እናንተ ማታምኑትን በጥላቻ በስድብ ያወራው ነገር አለ ከመተቻት ይልቅ አንተ አሁን ምን አልክ? አስተምሮ አንስቶ ቆይ ጥያቄውን ግልጽ አድርግ። ቆይ አንዴ ጥያቄውን ግልጽ አድርግ። አስተምሮ አንስቶ መተቻት ይቻላል፣ ግን ማሳደብ እሱን አልፈቅድም። By the way እሱን አልፈቅድም። ማሳደብ ስድብ የሆነ አንተ ማታምነውን ባየ ኦርቶዶክሶች እንደዚህ ያምናሉ ብሎ የማያምኑትን ነገር በስተት በውሸት በጥላቻ ማውራቱን አልፈቅድም። ሸዋፈራው እናንተ ማታምኑትን አንስቶ እነሱ እንደዚህ ያምናሉ ወይም የተሳደበውን ማስረጃ ታመጣለህ። ስህተቱ ምንድን ነው? የሸዋፈራ
መልስላ ይኸውልህ ምን መሰለህ፣ ሸዋፈራው ያስተማረው ትምህርቷ ይኸውልህ ለምሳሌ ኦርቶዶክስ እንዲህ እንዲህ ትላለች፣ ቀጥታ የተናገረው ነገር እኮ እኛ የምናምንበት ነው። ለምሳሌ ድህነት በ process ይፈጸማል የሚለው የኦርቶዶክስ አስተምሮ ነው። እሱ አይደለም ችግሩ። መልእክቱን ያስተላለፈበት መንገድ ልክ አይደለም፣ አሽሙር ነው። ስለዚህ
ምንድነው መንገድ ማለት? ምን ማለት ነው መንገድ? ያስተላለፈው መንገድ ስትል ምን እያልክ ነው?
አንተ አሁን
አስተምሮ የተቸው አስተምሮ ትክክል ነው ካልክ መንገዱ ምንድን ነው?
ለምሳሌ እንደዚህ እንደዚህ ነው በኦርቶዶክስ እዛ ሰፈር ብለህ በአሽሙር እያወራ ማስተማር ማለት ወንጌልም አይደለም፣ by the way አይፈቅድም፣ መጽሐፉም አይፈቅድም። ወንጌል የምታስተምርበት መንገድ ቀጥተኛ ነው ወይስ የተጣመመ ነው ነው? አንተ እዛ
ሰፈር እዛ ሰፈር ነው ስድብ የሆነው። Thank you፣ አሁን ተረዳው። እዛ ሰፈር ነው ስድብ የሆነው።
መንገዱ ልክ አይደለም ነው አሁን እያልኩ
እኮ። መንገዱ ምንድን ነው? ያነሳው አንድ ነገር ተግባብተናል ከአንተ፣ thank you፣ የተቀበልኩ ነገርና አሁን እንደውም credit ልስጥ። ቆይ ቆይ ቆይ፣ አንዴ credit ሰጥቼ ማለፍ እፈልጋለሁ። እዚህ ጋር ያነሳው ነገር ያወራው ነገር ሁሉ ትክክል ነው፣ እኛ የምናምነው ነው፣ process መሆኑን አንስቶ ነው የተቻው። Thank you። እኔን ሙሉ ኦርቶዶክሶች እኛ ማናምነውን አንስተዋል ብሎ እስካሁን ማስረጃ ያለ ማስረጃ ሲያወሩ ነበር ሌሎቹ ማለት ነው። ያለ ማስረጃ እኛ
No, እኛ ማናምንበትን
አንዴ no ተካ አንዴ ቆይ፣ ከባይ ጋር እንጨርስ። ሌሎቹ ሸዋፈራ የተናገረው እኛ የማናምነውን ስድብ ነው ምናምን ሲሉ ነበር። አንተ ግን ትክክለኛ ነገር አወራክ። ምን ያወራው ነገር የተቸው ነገር ትክክል ነው፣ እኛ የምናምነው ነው process ብለን እናምናለን። በዛ ባወራው ንግግር ስህተት ካልሆነ ያወራበት መንገድ ነው የምትለው ምን አይነት መንገድ ምን ሆኖ እሱ ስድብ የሆነው? እሱን አስረዳ። ምንድን ነው መንገድ?
ልመልስልህ። በመጀመሪያ የተሳሳተው ስህተቶች አንድ ስህተት ብቻ አይደለም። አሁን ለምሳሌ ኦርቶዶክስ ቤተክርስቲያን ድህነት በ process የሚፈጸም ነው ብላ ታስተምራለች። አሁን በዚህ ላይ ምንም ጭቅጭቅ የለም። አሁን እሱ ግን እዛ ሰፈር እኛ ለዘፈን አንጠቀመውም፣ ክርስቶስ ለዘፈን የሚጠቀሙት አሉ፣ ለዳንስ የሚጠቀሙት አሉ እያለ ማስተማር ትክክለኛ አስተምሮ አይደለም ነው እኔ እያልኩ ያለሁት። መልእክቱን እያስተላለፈበት መንገድ ልክ አይደለም፣ በተንኮል የተሞላ ነው።
ስለዚህ በአጭሩ እዛ ሰፈር ነው ባየ፣ በአጭሩ እዛ ሰፈር ማለቱ ነው አንተን ያናደደው። Thank you፣ እሺ፣ ከአንተ ተቀብያለሁ። እዛ ሰፈር okay፣ እዛ ሰፈር ያለው ለምንድን ነው?
የሚያወራው ነገር አይገባህም? አማርኛው አይገባህም?
66ቱ
እኮ ተዘከረ ተዘከረ አንዴ በእናትህ አንተ እኮ ቅድም ጨረስ እስቲ ከባዬ ጋር። ባዬ እኮ ያንተ ወንድም ነው። አሁን guys ምንድን ነው ያወራው የተቸው ነገር ትክክል ነው፣ ምንም ስህተት አልተሳደበም። ግን እዛ ሰፈር ማለቱ ስህተት ነው። እዛ ሰፈር ስድብ ነው። አሁን ጥያቄ እዛ ሰፈር አለ ኦርቶዶክሶችን እዛ ሰፈር ብለዋል። እሱ ያለበት ደግሞ እዚህ ነው። እዛ ማለት ሌላ ቦታ ማለት ማሰቱ እሱ ስድብ ነው።
አሁን ሀሳቤን አታጣም። እኔ የተናገርኩትን ሀሳብ ቀጥታ ማውረድ ትችላለህ። እኔ የነገርኩ ያለሁት ሸዋፈራው በአጠቃላይ ያስተማረበት መንገድ ተንኮል የተሞላ ነው፣ ልክ አይደለም።
ፈለገ
ሁለተኛ እዛ ሰፈር ክርስቶስ ይጠቀሙታል፣ እዚህ ሰፈር ለዘፈን ይጠቀሙታል
ባዩ ስድስቱ ያጋንንት ነው ሲል
እያልኩ አንተ ቀጥታ ማውረድ ነው ያለብህ።
ባዩ ስህተት አይደለም። ፈለገ መሐመድ መጽሐፍ ቅዱሱ ያጋንንት ነው ሲል ስህተት አይደለም። ይሄ ለምን አልተቃወምክም?
ምኑ መጽሐፍ?
መጽሐፍ ቅዱስ 66ቱ ያጋንንት ነው ሲል ለምን አልተቃወምክም? ይሄ ትክክል ነው። አሁን ሌላውን
ምን ማለት ነው? መቃወምክም ማለት ነው? እኔ መቃወም የኔን personality ታውቃለህ አንተ። እኔ ማንኛውም ሰው ካጠፋ ጥፋት ከሆነ ጥፋት ነው እኔ ጋር።
በኦርቶዶክስ እንደዛ የለም፣ ማደባበስ እንጂ መቃወም የለም።
አላወራም።
ይሄ ምን ፀሐይ ሞቀው ነው።
ያላወራው በቃ ሌሎቻችሁ እንትን አልኩና
እናንተ ራሳችሁ ለምን አሁን ተደራጅታችሁ አትሳደቡ?
እነሱ ድል እንስጣቸው በቃ።
ስማ ሚራክል።
አቤት።
ሚራክል፣ አንተ ራስህ ለምን አንተም ራስህ እኮ ወጥተህ እኮ መሳደብ ትችላለህ። By the way ኦርቶዶክስ ማለባበስ ምናምን ትላለህ።
እኛ ስድብ አልተሰጠንም፣ ኢየሱስ ነው የተሰጠን።
ስድብ እናንተ ኢየሱስ የትኛው ኢየሱስ ነው? እናንተ ኢየሱስ ክርስቶስ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው ወይስ ሐሳዊ መሲህ ነው? ምንድን ነው ማለባበስ ማለት?
No፣ ምንም ማለባበስ እኛ የተሰጠን ስድብ አልተሰጠንም። የአጋንንት ስድብ
ማለባበስ ማለት አይ ምን አለ መሰለህ፣ አማርኛ ለሚያውቅ ሰው ለሚረዳ ሰው ነው የምታወሩ እያወራችሁ ያላችሁ። ስለዚህ ምንድነው ንግግራችሁ ያነጋገር እንትናችሁን እያስተካክላችሁ አውሩ።
የገዛ ወንድም
ምክንያቱም እዛ ቤት በኢየሱስ ክርስቶስ አንጨፍርም፣ በኢየሱስ ክርስቶስ አንዘፍንም፣ አንጨፍርም። እዛ ቤት ግን እንደዛ እንትን ይላሉ።
እውነት ነው። እዛ ቤት አይጨፈርም። እውነት ነው።
ይኸውልህ ምን አለ መሰለህ ኢየሱስ ክርስቶስን
ዘፈን አትደግፉ? ዘፋኙን አትደግፉም እናንተ ጋር?
ዘፋኝ እኔ ምን አለ ይሄ personality ነው፣ እምነት የእምነቱ እንትን አይደለም። ገብቷል። እኔ ለምሳሌ ማለት ነው ልንገርህ፣ የኔ ወንድሞች ፕሮቴስታንት ናቸው። ነገር ግን ይጠጣሉ። ገባ? ይጠጣሉ።
እሺ።
ትሰማለህ? ይጠጣሉ።
እሺ።
በደንብ አድርጎ ድብን አድርጎ ነው የሚጠጡት።
አይ ከርዕሱ አትውጡና፣ ቆይ አንድ ወንድማችን
አይ እውነት ተናገር። በ personality እንትን ካልክ ነው። በ personality እንትን ካልክ ነው።
እሱ ቆይ አንዴ ሁለታችሁም sorry፣ ሁለታችሁም mute አድርጌ ሚርኪ
እንደዚህ አይነት ቦታ
ለምን እኔ mute ታደርገኛለህ? ነገ mute ታደርገኛለህ?
ኧረ ሁለታችሁንም mute አደረኩት። ቆይ ከርዕሱ እየወጣችሁት ነው። ቆይ አንዴ።
አዎ አይ በ personality እንትን ሲል ነው እምነቴ አላስተማረውም ያደርጋል ብሎ ይናገራል።
ችግር የለም እሱ ላይ እሱ ርዕሱ አይደለም። እሱ ላይ ቆይ
ለምሳሌ ፕሮቴስታንት ነው ይጠጣል። ምን ይላል? ገባ?
ቆይ አንዴ ቆይ እሱ ላይ ርዕስ አይደለም አልኩ እኮ። አቆም ካልኩ አቆም። ምክንያቱም ርዕሱ አይደለም እሱ ላይ ነው የሚስማማለው። By the way አሁን መጠጥን ምናምን የቱ ጋር ነው የሚበዛው የሚበዙ የሚበልጡ percent ኦች የት ጋ ነው ምናምን የሚለው እሱ ላይ እንሄድበታለን። ነገር ግን ፕሮቴስታንት ሆነ መጠጥ ሰው አለ
በ percent አድርጎ እንደዛ ይሻላል። በ percent
እሺ እነዚህ okay እሱ ርዕሱም ስላልሆነ እሱ ላይ አሁን እያለን ነው በርዕሱ ላይ አሁንም ሌሎቻችሁ ቆይቷል። እዚህ እንዳ ከላይ ያለው ወንድማችን እንዳሻው ኃይሉ ሌሎች welcome ብያቸዋለሁ። Tap copy link እያደረጋችሁ still የኔ ጥያቄ ርዕሳችን ምንድነው? ሸዋፈራ ላይ ያደረጋችሁት የጥላቻ ነገር ያደረጋችሁት አድመኝነትን ነው እየተቃወማለን ነው። ከክርስትና ይጠበቃል ወይ? እሱ ነው ርዕሱ። እሱ ላይ ሄዱበት። አሁን ያላወራችሁ ሰዎች ማውራት ትችላላችሁ።
ልመልስ።
እሺ፣ አንተ ኦርቶዶክስ ነህ?
አዎ ኦርቶዶክስ ነኝ። ስለተሰጠኝ እድል
Thank you። እሺ okay። ጥያቄውን specific አድርግና ቃል በቃል እናደርገው። ሺያፈራ ተሳድበዋል። እናንተ ማታምኑትን አንስቶ ያወራው ነገር አለ ሺያፈራ?
አዎ።
ለምሳሌ?
በጣም ጥሩ። እዛኛውም እዛም ቤተክርስቲያን በኢየሱስ እናምናለን ይላሉ። እዚህም እንደዚህ ነው። እዛኛዎቹ ጋር ይጨፈራል፣ በዓል እንትን ይጨፈራል፣ ይደነሳል። ይኸውልህ ለበዓል ለምናምን ይጨፈራል። ይሄ የሚባለው ኦርቶዶክስ ቤተክርስቲያን ወይም ሲኖዶሱ ወይም ይሄ superior ቦታ ላይ ያሉ ሰዎች እንግዲህ አሁን የፋሲካ በዓል ተፈጽሟል፣ አሁን መደነስ መጨፈር ይፈቀዳል፣ ለጌታ ክብር ለኢየሱስ ምናምን ብላችሁ ውጡና ሂዱና ጨፍሩ ብሎ ቤተክርስቲያኗ በአስተምሮትም ደረጃ ወይም በአዋጅም ደረጃ ካወጀች፣ ሲኖዶሱ ከተናገረ፣ የቤተክርስቲያኗ አስተምሮት አካል ከሆነ yes እዛም ቤት ይጨፈራል ማለት ትችላለህ። ግን ብዙ ጋጣ ወጥ ሰዎች አሉ፣ ቤተክርስቲያን የማይመጡ፣ ለክርስትና ብቻ ሲወለዱ እንትን ካሉ በኋላ ከዛ በኋላ ቤተክርስቲያን የማይደርሱ እንደፈለጉ የሚሆኑ ሰዎች አሉ። ወይም ደግሞ ወለም ዘለም የሚል፣ አሁን እንደኔም አይነት ወለም ዘለም የሚል በጣም አጥብቆ የማይዝ ሰው ሊኖር ይችላል። እና ያኛው ከባህልም ከምናምንም ጋር ቀላቅሎ አሁን በቃ ጾም ፍቺ ነው ብሎ ሄዶ ሊጨፍር ይችላል። ያ ሰውዬ ቤተክርስቲያኗን አይወክልም።
ኮንጂምስ
ይህንን ያውቃል። ይህንን በደንብ አድርጎ ያውቃል። እያወቀ ልክ የቤተ ክርስቲያኗ አስተምሮት አካል አደረገው ዳንሱን፣ ጭፈራውን። ሁለተኛ የሸዋፈራው ጉዳይ ያበሳጨን ለምንድን ነው? ሸዋፈራው እንደራሳችን የምንሆነው አሁን አንተ ተባራሪ ውሻ ቢነክስህ you don't mind፣ ያሳደግከው ውሻ ግን ከነከሰ በጣም ነው የምትናደደው። ገብቶሃል? Misrepresent አደረገ። ቤተክርስቲያኗ ሄዷ የማትናገረውን ነገር ትናገራለች። የማታስተምረውን የ doctrine ኗ አካል ያልሆነውን ነገር እንደሆነ አድርጎ አቀረበ። ያ ትክክል አይደለም። ወደዛም ወደዚህም አትሸፍን። ይሄ ነገር ቤተክርስቲያን አትልም። ሰው በግሉ ወጥቶ ሊጨፍር ይችላል። ይሄንን እያወቀ ነው እሱ ሆነ ብሎ የስህተት ትምህርት ያስተማረው። ይሄንን እንደ ስድብ
ቤተክርስቲያን እሺ፣ ጨረሳውና ግን ስትጨርስ ቤተክርስቲያን እንደዚህ ታስተምራለች በአስተምሮ ደረጃ አለ ብሎ ያለው ማስረጃ ካለ እያቀረብክ አውራ። አገልጋይ welcome ብያለሁ። ትንሽ ደቂቃ ማጣው አገልጋይ ቤቱን እየመራች አውራ።
ችግር የለውም፣ ችግር የለውም። ምን ያለው
የቤተ ክርስቲያን ይኸውልህ፣ አሁን እኮ እሱ እምነት ከእምነት ነው እያነጻጸረ ያለው። ፕሮቴስታንትን ከኦርቶዶክስ ነው እያነጻጸረ ያለው። ከኦርቶዶክስ ካነጻጸርክ የኦርቶዶክስ ቤተክርስቲያኗ ምን ትላለች የሚለውን ነው እየተናገርክ ያለው። ገብቶሃል? By default ቤተክርስቲያኗ እንዴት ታስተምራለች ነው። ፕሮቴስታንት እንዴት ያስተምራል? ኦርቶዶክስ እንዴት ያስተምራል? እንደ ፕሮቴስታንት ከሆነ እኛ እንደዚህ ነው። እንደ ኦርቶዶክስ ከሆነ ግን በጭፈራ፣ በአምልኮ ጭፈራ፣ አሁን ከእናንተ በላይ እኮ የሚጨፍር የለም። እውነቱን እንናገር ከተባለ ታያለህ አይደል? በኦርጋን በምናምን የሚደነሰው የ sex dance ምናምን ጭፈራ እኮ ነው እኮ። እንወቃቀስ ከተባለ፣ ጥንቆላ ከተባለ money ምንድን ነው ይሄ? Money ምናምን ምንድን ነው የሚባለው? ገንዘብ የሚያባዛው ጥንቆላ ነው።
አንተ ራስህ ወደ Criticism
ሁላችንም ጋር ችግር አለ። ግን ይሄ የፕሮቴስታንት አስተምሮት ነው ወይ?
እሱ በተናገረው ላይ ቀጥታ address አድርግ።
አሁን ይሄኛው ጭፈራ ነው አይደለም ወይ የምንለው የሚመዘነው በአንተ ባህል ስርዓት ወይ በአንተ understanding ሳይሆን የጴንጤ ጭፈራ ይሁን አይሁን የሚመዘነው በቃሉ ነው። የኦርቶዶክስን የምንመዝነው በቃሉ ነው። የእግዚአብሔር ቃል የማይፈቅደው እንቅስቃሴ ካለ የትኛውም ሃይማኖት ላይ ልትሆን ትችላለህ። የመጨረሻ መስፈርታችን መጽሐፍ ቅዱስ ነው። እያወራን ያለው አሁን እሱ ከተናገረው ላይ አንተ ቤትን offend ያደረገ ኦርቶዶክስ የማታስተምረው አስተምረው እሱ የተናገረው ይሄ ነው በል።
በጣም ጥሩ። እሱ የተናገረው እዛኛውን ቤት ይጨፍራሉ፣ ይደንሳሉ ያለው ቤተክርስቲያኗ ለምዕመናኖቿ በሉ ደንሱልኝ፣ ጨፍሩልኝ ብላ አላስተማረችም። ስለዚህ የቤተክርስቲያኗን አስተምሮ misrepresent አድርጓል። ቤተክርስቲያኗ ለምዕመናኖቿ ያላስተማረችው ነገር በየአደባባዩ ይሰራል። ለዛ ነገር ቤተክርስቲያኗን አስተምሮቷ ነው፣ የእሷ ችግር ነው፣ እሷ ነች ያስተማረቻቸው ጨፍሩ ሂዱ ብላ የሚል አይነት እንድምታ ያለው መልእክት ነው ያስተላለፈው። ገብተዋል። አንዳንድ ጊዜ
እኛ የምናወራ ውስጥ ከሰጠን እኛ የምናወራ እየጠበቅን ነበረ። ብዙ ጊዜ እየጠበቅን ነበረ።
አሁን ከእሱ ጋር እየተወያየ የነበረው ማን ነው? ድስኪት አንተ ነህ። ተራ ስጠውና እሱም ደግሞ እስኪ ሁለታችሁ ተነጋገር፣ ሁለታችሁ አውሩ። ምናልባት አንተ በየትኛው angle እንደቆምክ አላውቅም። ሁለታችሁ እስኪ ተነጋገሩ።
እኔ በየትኛውም angle አልቆምም። በመጽሐፍ ቅዱስ angle ነው የምቆመው። እሱ አሁን ኦርቶዶክሶቹ የሚሉትን እኮ አይደለም እሱ እየተናገረ ያለው፣ ስሜቱን ነው የሚናገረው። ምንድነው ከመጽሐፍ ቅዱስ ውጪ የተናገረውን ነገር ንገረን ነው አይደል የተባለው? እስቲ ንገረንና እሱን እንስማው። እኔም ለመስማት ነው የፈለገው። በቃ እሱ እስቲ ሲነግረኝ ልስማው።
ይኸውልህ አሁን እንዴ
ሁለት ድህነት የለም፣ በቃ እዛ ድህነት የለም ካለ ታዲያ እሱ እዚህ ጋር ነው ድህነት ያለው አለ። ስህተቱን አስረዳው። አንቀጽ ምናምን እየጠቀስክ ህገ መንግስት ላይ ይኸውልህ ህገ መንግስት ላይ ሲሆን አሁን ታስራ ስትሄድ እኮ ህገ መንግስቱን ትጠቅስ አይደል? መጽሐፍ ቅዱስን ጥቀስና እሱ ያለው እንደዚህ እንደዚህ ነው ብለህ እንስማ እኮ ነው አባቴ።
ይኸውልህ አሁን ይኸውልህ በመጽሐፍ ቅዱስ ላይ ሳይሆን እየተነጋገርን ያለ ነው
መጽሐፍ ቅዱስ ማለት ነው። በቃ መጽሐፍ ቅዱስ መስሎኝ ነው የገባሁት። በቃ እንደሱ ካልሆነ ልውጣ።
ይኸውልህ ወደዛ ሲባል ወደዛ
ላስረዳው። አንዴ እኔ ላስረዳው።
ድስኪት ተረጋጋ።
አንዴ ይሰማችኋል?
አንዴ
ይሰማችኋል? Okay፣ እኔ ይኸውልህ እኔ ሰሞኑ አንዴ ታነሙ mute አድርግ ላስረዳቸው። አሁን ለገቡ ሰዎች sorry, I think ያስተጋባ መሰለኝ። Okay, thank you። ከዛ አንተ mute አድርግና ምንድነው? አረ እባካችሁ ርዕሳችን ሸዋፈራ ተሳድበዋል በሚል ርዕስ፣ ያው አርቲስት ነው ታውቃላችሁ፣ አርቲስት ነው። ፊልምም ላይ ቲያትርም እንዳያዩ አድርጓል ኦርቶዶክሶች። ማንም እሱ ያለበትን ቪዲዮ ቲያትርም ይሁን ፊልምም ይሁን እንዳታዩ ብሎ አንድ ሆኖ የአድመኝነት ስራ ስለሰሩ እንኳን ተሳድቦ ቢሆን እንኳን እምነት ግል ነው። ምን አገናኛ? ማታ እንኳን ይቅርታ ጠይቋል። እዛ ሰፈር ስላልኩ ብቻ ይቅርታ ብሎ አይታችሁት ከሆነ ሰይፉ ጋር ቀርቦ ይቅርታ ጠይቋል። ይቅርታ ስል ከጠየቀ በኋላ አናይም ብሎ ያደረጉት አድመኝነት ከክርስትና ይጠበቃል ወይ? እንደ ክርስትና ምን ይመስላል? ይቅርታ አይበልጥም ወይ? እንኳን ተሳድቦ ቢሆን እንኳን እናንተ ማታምኑትን ነገር፣ አንደኛ ማታምኑትን ነገር አንስቷል ብዬ አላመንኩም። ስትል ቢአምኖ ቢሆን እንኳን እሱን በሐሳብ መሞገት ሲገባቸው ያደረጋችሁት አድመኝነት፣ ጥላቻ፣ ከጥላቻ ተነስታችሁ ያደረጋችሁ አድመኝነት ይሄ ምን ይመስላል ነው አገልጋይና ወንድማችን ደኪ። ኦርቶዶክሳውያን ማንም የእሱን ፊልም እንዳያዩ አድርጎ እይታም ተመቷል። እሱ ያለበት ፊልም ማንም እንዳያዩ በማድረጋቸው የተነሳ እይታም ስለተመታ ማታ ሄዶ ይቅርታም ጠይቋል። ይቅርታ ከጠየቀም በኋላ አናይም በጭራሽ በማለታቸው still አሁንም ላለማያታቸው የአድመኝነት ስራ እየሰሩ ነው። ይሄ ምን ይመስላል ከክርስትና?
ነጋ አንተ ታያለህ እንዴ ፊልም? እ ነጋ ለአንተ ነው ጥያቄው። ነጋ አይሰማም? ነጋ አትሰማም። Mute አድርገው ነው guys፣ አይሰማም እናንተ ጋር?
ስራ ላይ ስለሆነ mute አድርጎ ነው።
እኔ ጋር ይሰማኛል። ያለ ተራዬ እንዳልገባ ብዬ ነው። Order
ፊልም ታያለህ?
አሁን ባየ mute አድርግና ደኪቲ ነው አሁን አሁን ሀሳብን ተረድተህ ከሆነ አንተ ያውራ በሀሳቡ ላይ አገልጋይም ተረድታችሁ ከሆነ እሱ ነው ልላችሁ።
አንድ experience ልንገርህ እኔ ይኸውልህ፣ በቃ አንድ experience ልንገርህ። ጥበቡ ወርቅዬ የሚባል መጋቢ አለ። እሱ ዓለም ባደነቀው ልክ ማለት ነው popular በነበረበት ጊዜ በእነ ቴዲ አፍሮ ልክ በሚደነቅበት ሰዓት ትቶ ወጥቷል። እኔ ቲያትር አላሉልኝም ኮንሰርቴን አልገቡልኝም አላለ። በቃ እሱ የጠራውን ተከትሏል። So አንድን ነገር አንተ እንደዚህ እንደ business entity ማየት የለብም። በቃ ከተጠራ ቲያትርን ባያዩልህ ታዲያ ምን ቸገረህ? ይህ ፈተና እኮ ነው። ለአንተ ብዙ ክብር ይጨምርልሃል። እንደዛ እያረከ ሰይፉ ፋንታሁን ትለኛለህ እንዴ? ሰይፉ ፋንታሁን ላይ ሄደህ ነው እንዴ ጽድቅህን የምታወራው? ከላይ የሚሰማህ አለ። እንደሱ አይነት ነገር ማድረግ ነው። በጣም spiritual መሆን ነው የሚያስፈልገው። እሱ ስለታወቀ እኮ ነው እንጂ የሆነ ጋሼ ጋር የሄደው ብዙ ሰዎች እንደዚህ መገለል ቢደርስባቸዋል። አንተ ለምን ዓላማ እንደመጣ ከራስህን ማሳመን ነው ዋናው ነገር። እና እኔ መምከር የምችል ሰው ስላልሆንኩኝ ነው እችን ብቻ የምነግርህ ወንድሜ። በዚያ ሰዓት አመሰግናለሁ።
ያው ተባረክ። ያንተ በጣም ያስማማል፣ ይቀበላሉ። እሱ ሆኖ ኦርቶዶክሶች ግን ክርስቲያን ነን ስለምሉ ስለምንወዳችሁም ክርስቲያን ከምል ሰው እንደዛ አይነት ለምሳሌ እሱ ኦርቶዶክስ ጴንጤ ከመሆኑ በፊት በደም ያዩ ነበረ፣ viral ይወጣ ነበረ፣ እይታ በደም ያገኝ ነበረ። አንድም ሰው እሱ ያለበትን ምኑን ቲያትርም ይሁን ፊልም እንዳታዩ ተብሎ አልተናገረም። አሁን ጴንጤ ከሆነ በኋላና ያመነበትን እምነት ስለተናገረ ያደረጉት ነገር ለጴንጤ ያላችሁትን ጥላቻ ነው ያሳዩት ነው የኔ point። ይሄ እንዴት ነው? ይሄ መጽሐፍ ቅዱሳዊ አይደለም። Okay፣ አለማየታችሁ መብታችሁ ነው። አናይም አናይም ችግር ለምሱ መብታችሁ ነው አለማየታችሁ። ወንድማችን እንዳለውም እሱ ለክርስቶስ ብሎ ሁሉንም ነገር እኮ ትቷል። ትቶም ክርስቶስን መከተል ይችላል። ግን ለጴንጤ ከሆነ በኋላ ያደረጋችሁት ነገር ለጴንጤ ያላችሁትን ጥላቻ ነው ያሳያችሁት ነው የኔ point። ለጴንጤ ለምን እምነት የግል ነው። እምነትና ይሄ አይገናኝም። እንኳን ተሳድቦ ቢያን እሱን በውስጥ መሞገስ ሲገባችሁ ማናምኑን ተናግረሃል ና debate እንግባ ይሄ ነገር እንዴት ነው ብላችሁ ለሱ በፍቅር ወንጌል መስበክ ሲገባችሁ ከእምነት በማይገናኘው መንገድ መምጣታቸው ለጴንጤ ያላችሁትን ጥላቻ ነው ያሳያችሁት። የኔ point ነው። ሌሎቻችሁ ማውራት ትችላላችሁ። ያላወራችሁ ሰዎች አብዛኛችሁ።
ነጋ አሁን idea ቀይር በቃ ይሄ ተበላበት።
ግን okay ባየ ግን አምናላ አምና ለጴንጤ ጥላቻ እንዳላችሁ አምናላ።
እኔ የምልህ ነጋ ይቅርታ አንዴ
ነጋ
አንዴ እንትን ብዬ ልውጣ። ቤተሰብ ነጋ ይቅርታ አንዴ ቤተሰብ ባያ ይኸውልህ እየሰማኝ ነው ነጋ ድምፅን አሰማኝ እየሰማ ከሆነ ማለት ነው። እየሰማኝ እንደሆነ ድምፅን አሰማኝና እንትን ልበል ሀሳቤን ገልጬ ልውጣ። ብዙ ብዙ ባልቆይ አሪፍ ነው።
ይሰማል።
ሌላ ሰው ቦታ ልቀቅ።
እኛ እንሰማሃለን።
ይሰማል።
አዎ ምን አለ መሰለህ ጥላቻ ላልከው ኦርቶዶክሳዊ እንኳን በክርስቶስ የሚያምን እንደሆነ እናምናለን ብላችሁ እንትን የምትሉትን ቀርቶ ጠላትን እንደ ራስህ አድርገህ ውደድ በሚል በኢየሱስ ክርስቶስ ቃልና ወንጌል የሚያምን ነው ኦርቶዶክሳዊ እንጂ በፍጹም በምክንያት ፈጥሮ ሰውን የሚጠላ አይደለም ኦርቶዶክሳዊ ማለት ነው።
ያው mute
ከሁሉም ጋር ቢቻላችሁ ከሰው ሁሉ ጋር በፍቅርና በሰላም ኑሩ በሚል በእግዚአብሔር አምላክ በወንጌል በቅዱስ ቃሉ የሚያምን ነው እንጂ እንደ ጥላቻ እንትን ብሎ ምክንያት ፈጥሮ የሚጠላ አይደለም ኦርቶዶክሳዊ ማለት ነው ክርስቲያን። እና ስለዚህ በዚህ ባደመድም አሪፍ ነው። በግለሰብ አይነት አመለካከት አሁን በግል እንትን ምናልባት ጎረቤትህ ላይ ከአንተ ጋር ጸበኛ የሆነ ኦርቶዶክሳዊ ካለ በዛ እንትን ብለህ ኦርቶዶክስን እንደዚህ ብለህ መናገርም አትችልም። ይሄ አሁን ለምሳሌ ይሄም የጥላቻ ንግግር ነው። ምክንያቱም ሸዋፈራሁ ደሳለኝ እምነታችንን አንቋሾብናል፣ ያላደረግነውን ይጨፍራሉ፣ በክርስቶስ ስም ይጨፍራሉ፣ እዛ ይሰክራሉ ብሎ የተናገረው ነው ስድብ ተብሎ እንትን ያሉ እዛ ቤት እዚህ ቤት ምናምን ላሉ አይደለም። ምክንያቱም እዛ ቤት በክርስቶስ ስም ይጨፍራሉ፣ ክርስቶስ ስም ብዙ ብዙ ነገር ነው የተናገሩ። ቪዲዮን አይተሃል። ይህንን ለእናንተ ለመናገር ፈልጋለሁ። እዚህ ላይ ያለ በሙሉ አይቶ መጥቶ ለመከራከር ምን ለማለት መጥቶ እዚህ ቲክቶክ ላይ ገባው ነው። ስለዚህ እዛ ቤት ይጨፍራል፣ እዛ ቤት እንዲህ ይሆናል ምናምን ነገር ብሎ የተናገራቸው ጨማሪ ቃላቶች ናቸው።
እና እምነት በሂደት ነው፣ ድህነት በሂደት ነው። ኦርቶዶክስ የምታምነው ድህነት በሂደት ነው። የዳነው እንድናለን ነው የኦርቶዶክስ ተዋህዶ አማኞች በቤተክርስቲያን ዶግማ እና በዚህ ነው ይሄንን በፍጹም እንትን ሊል አይችልም። እና በዚያ ላይ ደግሞ ጴንጤ ኦርቶዶክስ ባይኖር ኖሮ ጴንጤ እንደማይኖር ቅድም ነገር ያለው አሁንም በደንብ አድርጌ እንትን እላለሁ። ምክንያቱም የትኛውም አሕዛብና መናፍቅ አሕዛብ ያለበት የትኛው ከእምነቱ ውጭ ያለበት አካባቢ እንዲህ ደረቱ ነፍቶ እንትን የሚል የለም። ኦርቶዶክስ ላይ ነው እንትን የሚለው በእውነት። እና ለዚህ ይቅር ባይ ስለሆነች ነው። እኔ ለምሳሌ ወንድሞቼ ፕሮቴስታንት ናቸው፣ ቅድም እንደነገርኳቸው፣ ግን ተቻችለን ነው የምንኖረው። እምነቴን በሚነካ መንገድ ከነሱ ጋር እንትን አለ፣ የእነሱን እምነት አልነካም፣ የኔንም አይነኩም። እና ለዚህ ምንድነው እነሱም የሚያደርጉት ነገር አለ፣ እኔ አይመለከተኝም። በግላቸው የሚያደርጉት ነገር ራሳቸውን እንጂ የሚያሰድባቸው እኔ የኔን እምነት የሚነካ ነገር የለም። ያንን personality ያቸውን አልነካም። እና ያ ደግሞ እምነታቸውን ወክሎ ነው ብዬ ሃይማኖታቸውን ወክሎ ነው ብዬ አልናገርም። እናንተ ጋር ግን ይጠጣሉ፣ ይሰክራሉ፣ ይጨፍራሉ ተብሎ ብዙ ጊዜ እናንተ አዳራሽ ላይ ይነገራል። ኦርቶዶክስ ላይ ማለት ኦርቶዶክሳውያን ጠጪዎች ናቸው፣ ኦርቶዶክሳውያን እንዲህ ይጨፍራሉ ተብሎ ይነገራል ብዙ ጊዜ። ስለዚህ በዚህ እንመን። ጥላቻ ዛሬ ላይ ሸዋፈራ ደሳለኝ ሰይፉ ላይ ወጥቶ ዝም ብሎ ከልብ ያልሆነ የእሱ እንትኑ ቲያትሩን ስላልታየለት ወጥቶ ስለ ይቅርታ ስለጠየቀ ወይ ሳይሳደብ ወጥቶ ጠየቀ ነው። እንደዛ ከሆነ እንዴት ነው ሳይሳደብ ይቅርታ የጠየቀው? እንዴት አእምሮ አመነ? ለቲያትሩ ብሎ ነው ይቅርታ የጠየቀው አእምሮ ዋሽቶ። እና ስለዚህ ምንድነው ሁላችንም ለአእምሮአችን እውነትን እንትን እንበል እና ከጥላቻ እንራቅ ነው። ለማንኛውም ያው ሰላም፣ ሌላ ሰው አስገቡ በእኔ ቦታ።
እኔ አሁን ልናገር ነግሬ ልውጣ።
ጨርሻለሁ።
ወንድም አለም ተዘክርኒ እግዚኦ፣ በጣም ጥሩ ነገር ነው የተናገርከው። በጣም የሚገርመኝ ነገር ምን እንደሆነ ታውቃለህ? እኔ በህይወቴ በጣም የማዝንበትም የሚገርመኝም ነገር ማለት ነው አናት አናቷን ሊሏት የሚፈልጉትን ኦርቶዶክስ አንዴ በቃ ኦርቶዶክስን ተፋታውና ሄደ እዛ ያላመኑትን ለምን አሰብክም? ሁልጊዜ ጥል የሚነሳው ፕሮቴስታንትና ኦርቶዶክስ ላይ ነው። እንዴ በቃ ኦርቶዶክስ እሺ በቃ ያው ትክክል አይደለችም። በቃ አሁን ልታድነኝ አይደለም የምትመጣው። በቃ እኔ አልተቀበልኩም። ሌላ atheist አለ ያለ ሂደህ አፍጋኒስታን ሄደህ ስበክና ከዛ በኋላ output ኡን ታገኘዋለህ። ግን ማድረግ የምትፈልጉት ነገር ስለ ሙስሊም ስትጨነቁ ሰምቻችሁ አላውቅም። ስለ ካቶሊክ ስትጨነቁ አንድ ቀን ሰምቼ አላውቅም። ኦርቶዶክስ ላይ ብቻ፣ ኦርቶዶክስ ላይም ብቻ ሆኖ ስለ ገብርኤልና ስለ ሚካኤልም አይደለም ማርያምን ደግሞ ትይዟታላችሁ። እንደዚህ አይነት ብሽሽቅ ለምንም አሁን ለመጽደቅ ከሆነ ማለት ነው ለመጽደቅ ከሆነ ሂድና አረብ ሀገር ስበክ። በቃ ኢየሱስን ያልተቀበሉ እዛ ያሉ እነሱን ለምን አሰብክም? ጥበደ ኦርቶዶክስን አናት አናቷን እያልክ ለምንድን ነው የምትኖረው እድሜ ልክህን? ውሸትህን በቃ ውሸትህን በቃ ውሸታችንን ተስማምተን እንኑር እያላችሁ ሁሌ ትኖራላችሁ። አዎ ልክ እኮ ነው። በቃ እኛ ስህተተኛ ነን። በቃ ኦርቶዶክሶች አዎ so እስከ ስህተታችን ለምን አትሆንም? አንተ ሂድና ስበክ፣ እዛ አረብ ሀገር ሄደህ ስበክ፣ ለአፍጋኒስታን ሄደህ ስበክ፣ ወይ ጋና ሄደህ ስበክ።
Okay፣ እሺ፣ ቆይ አንዴ ልጠይቅ፣ እዚህ ላይ ልጠይቅ፣ ተመሳሳይ ጥያቄ ልጠይቅ። ቆይ አንዴ አንዴ ትቀጥላለህ። እሺ፣
አንዴ
ከሰጠ በኋላ ጥያቄ ጠይቃለሁ።
በተደጋጋሚ ይቅርታ፣ በተደጋጋሚ አሁን አረብ ሀገር ሄደህ ስበክ ምናምን ሲል ስለሰማሁት አንድ ነገር ልነግረው ፈልጌ ነው ለዚህ ልጅ። እና የኔ ጓደኛዬ አሁን ትላንት ከ last week ነው የተመለሰው። ሲሪያ border ሄዶ ነው የመጣው ለሚሽነሪ ማለት ነው፣ ለእንደዚህ አይነት አገልግሎት ወንጌልን ለመስበክ። እኔ ደግሞ ከ2 ወር በኋላ እስራኤልና ፓለስቲን አካባቢ እሄዳለሁ። ስለዚህ ከኛ ቤተክርስቲያን በዚህ ዓመት ለ30 የሚሆኑ ልጆች በየአረብ ሀገር ሄደው ወንጌል ሰብከው ተመልሰው መጥተዋል። ስለዚህ አሁን የተናገርከው ወንድም ምናልባት አንድ misunderstand እንዳትሆን ብዬ ነው እና እዛም ሄደን እንሰብካለን። ደግሞ እዚህ ወንድሞቻችን ኦርቶዶክስ ቤተክርስቲያን ደግሞ የኛ ወንድሞቻችን ናቸው። እነሱንም ደግሞ እንዲድኑ እንፈልጋለን። ትክክለኛውን ነገር እንዲያውቁ እንፈልጋለን። ስለዚህ ምናልባት ቤተክርስቲያኗ የምታስተምረው ትክክል ያልሆነ ነገር ካለ መናገራችን መጥፎ ነው ማለት መጥፎ አይደለም፣ መጥፎ ሊሆን አይችልም። ምክንያቱም እኛም ኦርቶዶክሶች የነበርን አሁን ደግሞ ብርሃን አግኝተን ያንን ብርሃን ተከትለን የተመለስን ሰዎች ነን። እውነተኛውን ነገር አግኝተን የተመለስን ብለን ስለምናምን ወንድሞቻችንም እንደዛ እንዲሆኑ ስለምንፈልግ ነው የምንናገረው። ስለዚህ ይሄንን እንድታውቅ። ሁለተኛ አሁን ስለ ሸዋፈራው የሚወራው ነገር ሸዋፈራው መጥፎ ነገር የተናገረው ነገር አለ ብዬ አላምንም። ግን ደግሞ ይቅርታም ደግሞ የጠየቀበት ነገር አለ፣ ጠይቋል። ግን ምንድነው ብዙ ጊዜ ኦርቶዶክስ ምንድነው የአትንኩኝ ባይነት ባህሪ አላት። እኛን አትንኩን፣ በቃ ሌላ ቦታ ሄዳችሁ እንትን በሉ የሚባል ነገር አለ። ጴንጤውን ደግሞ ይጨፈጭፉታል፣ እንደፈለጉ ይናገራሉ። መናፍቆች ይሉን ነበር ድሮ፣ አሁንም still ድረስ እንደዛ ይሉናል። የእኛን ትምህርት እንደዚህ እንደዚህ ናቸው ብለው ይናገራሉ። እኛ ምንም የምናገረው ነገር የለም። ተዋጊው እግዚአብሔር ነው። እውነተኛው ፈራጅ እግዚአብሔር ነው። ስለዚህ ለሚያደርጉብን ነገር በሙሉ እግዚአብሔር ይበቀላል፣ እግዚአብሔር ይናገራል። ሁልጊዜ እግዚአብሔር ይሰማል። አሁን እኛም discuss የምናደርገውን እግዚአብሔር ይሰማል። ስለዚህ እግዚአብሔር ይፈርዳል ብለን ስለምናስብ ክፉ ነገር እነሱ በተናገሩ ክፉ ነገር ላይ ክስ አንወርድም፣ ክስ አንሄድም። ብዙ ጊዜ እነሱ ናቸው እኛን የሚከሱት። ጴንጤዎች እንደዚህ ያደረጉ፣ እንደዚህ ለምን ይላሉ ምናምን ምናምን የሚሉት። ስለዚህ ይሄንን ረጋ ብለው ቢያስተውሉ መልካም ነው። አንዳንድ ጊዜ የሚሰሙት ነገር ለመልካም ነገር ሊሆንላቸው ለመዳን ሊሆን ስለሚችል ቤተክርስቲያኗም ደግሞ እንድትሻሻል ፈልገን እንጂ ኦርቶዶክስን ጥላቻ አይደለም። እኛ ሁላችንም base ኣችን ኦርቶዶክስ ነው። ከኦርቶዶክስ ነው የመጣ ነው። ባለውለታችን ነች በኦርቶዶክስ ቤተክርስቲያን። ግን አንዳንድ ነገሮች መስተካከል ያለባቸውን ነገር እነሱም ራሳቸው ቆም ብለው አስተውለው ይሄ ነገር ትክክል ላይሆን ይችላል፣ ከመጽሐፍ ቅዱስ ጋር ይጋጫል፣ እናስተካክለው ብለው ቢያደርጉ ሁሉም ሰው ወደ እንደውም ተመልሶ ኦርቶዶክስም ሊሆን ይችላል። Plus ደግሞ እዛም ያለው ሰው መልካም ትምህርትን ያገኛል። ግን ያ ሳይሆን እነሱ ከኛ ጋር fight ማድረግ፣ የእኛን accuse ማድረግ፣ ለምን እንደዚህ ይሉናል፣ ለምን አትንኩን አይነት ነገር ባህሪ ነው ሁል ጊዜ የማይባቸው። ያ ትክክል አይደለም እና ይሄን ልናገር ብዬ ነው። Thank you፣ ተባረኩ።
ወንድም አለም፣ አንተ የምትናገረው ንግግር በጣም ጥሩ ነው። አሁን አንተ respect for you mature እንደሆንክ እኔ እገምታለሁ። እንደዚሁ አይቼ ከንግግርህ እኔ የምለውን ነገር ግን አልተረዳኸኝም አንተ። እኔ እያልኩት ያለው ስታቲስቲክስ፣ እኔ መረጃውን አሁን ነው የምልክልህ ከፈለግክ ማለት ነው። ሁልጊዜ የሚደረገውን ነገር ነው የምነግርህ። ይሄኛው without supportive document ከሆነ እኔ ያሁን ዋሾ ከሆንኩኝ እዚህ ከሚሰማን ሰው ያው መቅለልን አገኛለሁ ማለት ነው። ማንም አይል ይሰማኛል። Purposefully አይደለም። ይኸውልህ አሁን ኢየሱስ ጌታ ነው እያሉ ነው የሚሰብኩት። የኦርቶዶክስ ቤተክርስቲያን ኢየሱስ ጌታ ነው ይሄኛውን ምንም አይነት ተቃውሞ የላትም ከነሱ ጋር። ሁልጊዜ ሁልጊዜ ፕሮቴስታንቶች የሚያደርጉት አንድ ነገር አላቸው። ሁሌ ከሙስሊም ጋር ችግር የለባቸውም። ተላልፈው ነው የሚሄዱት። ምንም ነገር የለም። ምንም ነገር ችግር ከካቶሊክ ጋር ምንም አይነት ችግር የለባቸውም። ከ atheist ጋር ምንም አይነት ችግር የለባቸውም። እነሱ የቱ ጋር ስበኩ ብትላቸው እዛ እስራኤል by the way ኦርቶዶክስ የለም፣ ግን እስራኤል ሄደን እዛ እንሰብካለን ነው የሚል passion ኑ ራሱ ማለት እስራኤል ገና ሄደን እንሰብካለን ማለት ምን ማለት ነው? ለምንድን ነው አንተ መካ መዲና ሄደህ የማትሰብከው እንዴ? The only thing ማጥቃት የሚፈልጉት attack የሚያደርጉት ምንድን ነው? ሙቀጫ ይኸውልህ፣ እቺ ዘነዘና ከእናቷ ሆድ ወጥታ እናቷን ለማጥቃት ብቻ ነው። ይኸውልህ እኔ አንድ ነገር ልመንልሽ፣ የእኛ ስህተት ነው አይደል? ይሁን ኦርቶዶክስ ተዋህዶ ስህተት ነው ብለን እንመንና እሺ እናንተ ትክክል ናችሁ፣ እናንተ በራሳችሁ መንገድ ሂዱ ብሎ ቁጭ ባሉበት እኮ ነው የሚመጡባቸው። አንዋር መስጊድ ሄደው ሲሰብኩ አናይም። ልደታ ቤተ ክርስቲያን ነው የራጉኤል መጥተው ሲሰብኩ ነው እንጂ የምታያቸው አንዋር ሄደው ሲሰብኩ አናያቸውማ። Practically እኮ የምናየውን ነገር ቪዲዮን እልክልሃለሁ ከፈለግ። So ምንድን ነው አላማ? አላማ ምንድን ነው እንዴ? እኔ ኤርሚያስ የሚባል አንድ እናንተ እንትን አለ። በጣም ልጁ mature ነው እንግዲህ ያነበበ ምናምን ይመስለኛል። ግማሹ በጥምቀት ያምናል፣ ግማሹ በመጠመቅ አያምንም። ፕሮቴስታንት ውስጥ ይህንን አናውራ አለ። ይህንን አናውራ እኛ በውስጥ እንፈታውና ግን አሁን አንድ በሚያደርገን ነገር እነሱ የሚፈልጉት ምንድን ነው ማለት ነው? የሚለያዩበትን ነገር እንኳን ትተው በውስጥ እየፈቱ ማስኮብለልን ነው ማለት ነው። ይሄም እንደዚህ ነገር
ይቅርታ ጋር በሸዋፈራው ጉዳይ ስለሆነ more እንትን እየተባለ ያለው ከእንትኑ ከርዕሱ ሳንወጣ በዛ ላይ ሁሉም ሀሳብ ቢሰጥ ጥሩ ነው።
እኔ ይኸውልህ አንድ ነገር ልንገርህ። እሺ እሱን ሀሳብ ልስጥህ።
አይ ቆይ፣ በዚህ ላይ እኔም ልጨምር። አሁን ወንድማችን ላወራ ከሆነ መልስ ልስጥህ። ቅድም እንዳለውም ቆይ፣ አሁን ምንድን ነው እየተባለ ያለው guys? እንደ ጴንጤ ለሁሉ ሰው ወንጌል የሚያደርሰው አለ እንደ? እውነት እውነት እንናገር። መንገድ ላይ ወጥቶ ወንጌል የሚሰብክ ኦርቶዶክስ ናት? መንገድ ላይ ኦርቶዶክስ ብቻ ናት እንደ አለች? እየተደበደበ በደንብ በደንብ እየሆነ ቤተክርስቲያናችን እየተፈረሰ መንገድ ወጥቶ ወንጌል የምትሰብክ ጴንጤ አይደለችም ወይ? መንገድ ላይ ያላት ኦርቶዶክስ ናት እንደ?
አሁንም ርዕሱ እሱ አይደለም።
መንገድ ላይ ኦርቶዶክስ አለ። ቆይ ልጨርስ።
ነጋ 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 ርዕሱ እሱ አይደለም።
ርዕሱ ላይ አልመጣም። እንመለስና ርዕሱ ላይ እናወራለን።
አሁን
ችግር የለም እናወራለን።
ጥበቡን ስማው፣ ጥበቡን ስማው እስኪ አንተ አሁን።
ስለሱ ያ ልጨርስና ርዕሱ ላይ እናወራለን። ልክ ነው ቲቤ። እኔ አሁን ቅድም እያለው ኦርቶዶክሶች fair የማይሆንበት part እኔ የሚረዳው ነገር አለ። ኦርቶዶክሶች ስለ ጴንጤ ሲያወሩ ወንጌል ነው። ጴንጤው ግን ስለ ኦርቶዶክስ ሲያወሩ የኦርቶዶክሶችን አስተምሮ አንስቶ ትክክል አይደለም ብሎ ሲያወሩ ወይ ሐሜት ወይ ስድብ ይሆናል። ኦርቶዶክሶች ግን ስለ ጴንጤ አስተምሮ አንስቶ ሲያወሩ ወንጌል ነው፣ normal ነው። ይሄ ቅድም ብያለሁ፣ የሆነ የግብዝነት አይነት ይመስለኛል። ቲክቶክ ላይ ቅድም አንተ ሰዎችን mention አድርገህ ስላወራክ እኔም ላወራ። ቲክቶክ ላይ የኦርቶዶክሶች ንጽጽር የሚሰሩ ልደተ ቃል፣ ፈለጋ፣ አክሊሉ በየቀኑ የሚያወሩት ስለ ጴንጤዎች አይደሉም ወይ? የሉተርን አስተምሮ አንስቶ ይሄ አጋንንታዊ ነው፣ ሉተር ሽንት ቤት ተቀምጦ ነው የጻፈው፣ ሶላ አጋንንታዊ ነው፣ ይሄ ኑ መጽሐፍ ቅዱሳዊ አድርጉ ብሎ በየቀኑ ቤት ከፍቶ ፈለጋ የሚያወራው ስለ ጴንጤ አይደለም ወይ? እሱን ለምን እንደዚህ አትለውም? እሱ ወንጌል ስለ ጴንጤ ሲያወራ እሱ ወንጌል የሚሆንበት፣ እኛ ግን የኦርቶዶክሶችን አስተምሮ አንስተን ትክክል አይደለም ብለን ስናወራ የኛ ስድብ ወይም የሆነ ሐሜት አይነት አድርጋቸው የምታስቡ ነገር እኔ እስከዛሬ ጥያቄ የሆነብኝ ነገር ነው። So ቅድም ያልከው ነገር አንድ ውሸት ነው። ጴንጤዎች ለ Only Jesus ኦች ወንጌል ይሰብካል፣ ለሙስሊሞች ወንጌል ይሰብካል፣ ለኦርቶዶክሶች ወንጌል ታደርሳለች። ለሁሉም ሰው ነው። ከፈለከ አሳያለሁ። ለምሳሌ እዚህ ቲክቶክ ላይ እነ ዳኒ እውነት ለሁሉ የሚል ወንድም ካለ በመጀመሪያ ከኦርቶዶክሶች ቀድሞ ከሙስሊሞች ጋር ማውራት ጀመረ እሱ ነው። Still አሁንም እሱ በኦርቶዶክሶች ላይ አይሰራም፣ በሙስሊሞች ላይ ነው የሚሰራው። Field አለ። አሁን ኦርቶዶክሶች ላይ የሚያወሩ ብዙዎች በኦርቶዶክሶች ላይ የሚያወሩ ለምንድን ነው? ከኦርቶዶክስ የወጡ ናቸው ብዙዎች። ስለ ኦርቶዶክሶች በደንብ ያውቃሉ። በኦርቶዶክሶች ላይ ያለውን ሐሰት መጽሐፍ ቅዱሳዊ ያለውን አስተምሮ ብዙዎች ስለሚያውቁ ስለ ኦርቶዶክሶች አንድ ወይ ሶስት ወይ 10 ስላወሩ ጭራሽ በቃ ጴንጤ ሙሉ ለኦርቶዶክሶች ብቻ ወንጌል እንደሚሰብኩ አድርጋችሁ ማምጣቱ ስህተት ነው። ስለ Only Jesus ኦች በየቀኑ እየሰበከን እንውላለን። ይኸው እኔ ብዙ ጊዜ Only Jesus ኦች ላይ ይሰራሉ እና አማን ሻሎም አይተህ ከሆነ Only Jesus ላይ ይሰራል። እነ ቃሌ Only Jesus ላይ ይሰራል። ቅድም ምን አልክ? መንገድ ላይ ወጥታችሁ አትሰብኩም። አንተ አንድ ቀን መንገድ ወጥተህ ሰብከህ ታውቃለህ እንዴ? እንደውም እውነት እውነት እናነሳና ብዙ እንደም ስለ ጴንጤዎች የምታወሩ እናንተ ናችሁ እንጂ እና አይደለም። እኛ ለእስላምም ለ Only Jesus ኦችም ለዓለም ሁሉ ነው ወንጌል የምናደርሰው። At same time ደግሞ እናንተም አልዳናችሁትም፣ እናንተም ጋር ትክክል ያለው ነገር አለ ብለን ስለምናምን ለእናንተም ወንጌል እናደርሳለን። እኛ ለኦርቶዶክሶች ብቻ ስለ ኦርቶዶክሶች ብቻ አይደለም የምናወራው። ወንጌላዊ ያልሆነውን ከወንጌል የተቃረነውን ኦርቶዶክስ ይሁን ሙስሊም ይሁን የትኛውንም አንስተን እናወራለን። ሲቀጥል መንገድ ወጥተን ወንጌል የምንሰብከው እኛ ነው እንጂ አንተ ኦርቶዶክስ የትኛው ኦርቶዶክስ ነው መንገድ ወጥቶ ወንጌል የሰበከው? አታውቅም። መንገድ ወጥተን ወንጌል የምንሰብከው ጴንጤ ናት።
እግዚአብሔር ይባርክ። መንገድ አሁን ደግሞ እኛ እንናገር ደግሞ በየተራ ብንናገር።
አይ መልስ ነው የሰጠሁት። Already ለጠየቀው ጥያቄ መልስ ትቻለሁ። ሌላ ሰዎች አውሩ። ቲቢ አውራ፣ ለቲቢ እድል ስጠውና
የጠየቅኩህን ነው አንተ የምትመልስልኝ። አሁን እናንተ ወጣችሁ
አይ እሺ፣ ሀሳብ ልስጥና ልውጣ።
በሪሱ ላይ ቲቢ አውራ። በሪሱም ላይ ከፈለክ አሁን ባነሳው
ጥበቡ ለምን ትወጣለህ? ውይይት ከሆነ ሀሳቡን ሰጥተህ ውጣ።
ከአርቲስት Okay፣ አይ ከአርቲስት ሸዋፈራው ጋር ተያይዞ ያለውን እንትን ልበልና የሚሰማኝ የመጀመሪያው ነገር ነጋ ሀሳብ ሙሉ ለሙሉ የተሳሳተ ነው። ምክንያቱም ሸዋፈራው ፕሮቴስታንት ስለሆነ አይደለም ተቃውሞ የተነሳበት። ምክንያቱም ሸዋፈራው ፕሮቴስታንት የሆነው የዛሬ ሳምንት አይደለም ወይ የዛሬ 15 ቀን አይደለም። የመጀመሪያው ነገር ቆይቷል። Social media ላይም ተወርቷል። አንድ ኦርቶዶክሳዊ የሸዋፈራውን ስራ ከዚህ በኋላ አናይም አላለም። ስለዚህ ያነሳው ሀሳብ በጣም የተሳሳተ ነው፣ የተለመደ ነገር ነው። ከሸዋፈራው ሌላ እኮ በጣም ብዙ ፕሮቴስታንት በጣም ብዙ አስጨርሰኝ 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 አስጨርሰኝ፣ መጨረሻ ላይ ጠይቀኛለህ።
Okay፣ የተሳሳተ ከሆነ ልጠይቅ። የተሳሳተ ከሆነ አስጨርሰ
ከሸዋፈራው ሌላ በጣም ብዙ ፕሮቴስታንት፣ በጣም ብዙ ሙስሊሞች ቲያትሩም ላይ ፊልሙም ላይ አሉ። አንድም ቀን እምነታቸው issue ሆኖ አያውቅም። ምክንያቱም ሊሆን ስለማይችል፣ ምክንያቱም ኦርቶዶክሳዊ ብቻ የሰራው ፊልም፣ ኦርቶዶክሳዊ ብቻ የሰራው ቲያትር የለም። ስለዚህ አንድን ሰው ለይተህ ፕሮቴስታንት ስለሆነ movie ውን ወይም ቲያትሩን አላይም ልትል አትችልም። ነገር ግን ያችን ነገር ከተናገረ በኋላ ሰው ተቃውሞ ካሰማ ጴንጤ ስለሆነ ነው ልትል አትችልም። ምክንያቱም ጴንጤ የሆነው ያንን የተናገረ ቀን አይደለም፣ ከዛ በፊት ነው የሆነው። ከሱም ሌላ ብዙ ፕሮቴስታንት እምነት ተከታዮች አሉ ኢንዱስትሪው ላይ ይታወቃል። የግድ ወጥተው እንደሱ መሳደብ አይጠበቅባቸው። ስለዚህ ወጥቶ ያንን ሲናገር አናይም ሲል አንተም ራስህ ወይም ሌላውም የፕሮቴስታንት እንትን አለማየት መብታችን መሆኑን ማክበር ያስፈልጋል። ምክንያቱም መተህ የምትሰድበኝ ከሆነ ለምንድን ነው ያንተን ፊልም እኔ ቁጭ ብዬ የማየው? ምክንያቱም ትላንት አይቻለሁ። ጴንጤ መሆንን እያወቅኩኝ ሙስሊም መሆንን እያወቅኩኝ መብትህ ስለሆነ እኔ ስራህን ነው ላይ የምገባው አይቻለሁ ትላንትና። ስለዚህ ተናግረኸኝ አስከፍተኸኝ no አላይም ስል ልክ ፖለቲከኞቹ ኦሮሞ ስለሆነ ነው፣ አማራ ስለሆነ ነው፣ ትግሬ ስለሆነ እንደሚሉት አሁንም መጣና ወደ እምነት እንደፈለክ ትናገርና ታስቀይምና no ፕሮቴስታንት ስለሆንኩኝ እኮ ነው አሁን እንደዚህ የሚያሳድሙብኝ አይደለም። ምክንያቱም ከአንተ ሌላ ብዙ ፕሮቴስታንቶች አሉ ኢንዱስትሪ ውስጥ እየታዩ ነው። እስከዛሬ አናይም ያለ የለም።
አረጋዊን አሰፋን በምሳሌ
ሙስሊሞች አሉ አላይም ያለ የለም።
ትክክል እየነገረ ነው ስሙ።
ስለዚህ ይሄንን ልክ እንደ አንድ ተራ ፖለቲከኛና እንትን አንድ በኢየሱስ ድኛለሁ የሚል እውነት ውስጥ ያለ ብሎ የሚያምን አሁን አንድ ወንድም ሲል ነበር በርቶልን ነው ከኦርቶዶክስ የወጣ ነው ሲለኝ ነበር። በርቶለት የወጣ ሰው how ይሄንን ውሸት ልክ እንደ እውነት አድርጎ ሸዋፈራውን ፕሮቴስታንት ስለሆነ ነው ያሳደማችሁበት ይላል። ይሄንን እውነት አሁን አንተ ስትዋሽ ልብና ኩላሊትን የሚመረምር እግዚአብሔር አያቅም? ፕሮቴስታንት ስለሆነ ነው ሸዋፈራው? ሌሎች ፕሮቴስታንቶች የሉም ኢንዱስትሪው ላይ አናቅም?
አረጋዊን አሰፋን ጥቀስ።
ስለዚህ ሲጀመር ያነሳኸው ነጋ ውሸት ነው። በቃ አትዋሽ። እኔ በጣም ብዙ ጊዜ ይገርመኛል። አትዋሹ። በቃ ለምን ይዋሻል? ፕሮቴስታንት መሆን እኮ የመጀመሪያው ሰው አይደለም ሸዋፈራው። ከሱም በፊት አለ፣ ከሱም በኋላ ሌላ አርቲስት ይወጣል ወይ ተምሮ ፓስተር ይሆናል። አያገባንም። እሱ የሱ መብት ብቻ ነው። ያ ግን ስራውን የማየው እኔ እሱ ፕሮቴስታንት ስለሆነ ስላልሆነ ሳይሆን ስራውን ስለምወድለት ነው። ስለዚህ መጥቶም የጠየቀው የውሸት ነው። ይሄን እርግጠኛ ሆኜ እነግርሃለሁ ብትቀበልም ባትቀበልም። ምክንያቱም አልጠበቀም። ከሸዋፈራው ጀርባ እኮ እነማን እንዳሉ ይታወቃል። እነ በጋሻው እነ ትዝታው ናቸው ያሉት። እነሱ ደግሞ እኔ አላቅም። እኔ ትዝታውን ሰምቶ ሚድን ኦርቶዶክሳዊ ካለ እውነት ለመናገር በቃ ከመጀመሪያውም ጥላቻ ስላለው እንጂ ትዝታው ሰብኮት ጴንጤ የሚሆን ሰው ካለ በጣም ነው የሚገርመኝ። ምክንያቱም
ቆይ አንዴ
ትዝታው አሁን የእንትን የፕሮቴስታንት ራሱ መጥፎ ስለዚህ
አታስቁመው፣ አታስቁመው፣ ይጨርስ ሀሳቡን፣
ለምንድን ነው የምታስቆመው? አታስቆመው።
ሀሳቡን ይጨርስ።
ኧረ ተረጋጉ፣ ተረጋጉ። ስለ ትዝታ እንድታወራ አልፈቅድም። ርዕሱም ስለ ትዝታ አይደለም። ትዝታ
ሀሳቡን ይጨርስ። ያው ነው፣ ተመሳሳይ ነው።
ኧረ አንዴ ቆይ፣ አንዴ አቢ፣ እንዴ አቢ፣ አንዴ ላስቆም
እኮ በመሀል አትግባ። ሀሳቡን ይጨርስ ሰውየው።
አካሄድ አስተካክል እሰጣለሁ። አካሄድ እኮ ይቀድማል። አካሄድ ቆይ ዲኬ፣ አንዴ ዲኬ፣ ለሱ ላስቆም ሳይሆን አካሄድ ነው። አሁን ትዝታ አንደኛ እዚህ የለም። ርዕሱም ስለ ትዝታ አይደለም። ትዝታን ደግሞ attack እያደረገ ነው። የሆነ ጥላቻ እንዳለ ምናምን አድርጎ እሱ ላይ እንመጣበታለን።
ጥላቻ ነገር አትተርጉም። እውነታውን ነው እያወራ ያለው።
እሺ አዎ፣ ጥጌ አውራ። አይ ስለ ትዝታ አታውራ ነው አልኩት። ስለ ሺያፍራ የፈለከውን ታወራለህ። ከዛ በኋላ እንማወራለን። የፈለከውን አውራ።
አይደለም ይኸውልህ፣ አሁን ቆይ ይኸውልህ፣ አንድ ማረሚያ እኔ አንድ ነገር ልንገርህ፣ ማረሚያ አንድ ነገር ልንገርህ።
እባካችሁ ጥበቡን አንዴ ጥበቡ ይጨርስ ሀሳቡን።
ይጨርሳል። ግን አንድ ነገር ልንገርህ፣ አሁን ሸዋፈራውን ልክ እሱ ልክ አግንኖት ነው። እኔ አሁን ሸዋፈራውን ስለ እሱ ልነጋገር እኔ አልገባም። እኔ አውቀዋለሁ እኮ ምን አንድ ተራ ሰው 7 ዓመት
እኔም እኮ ይሄ big deal አይደለም። ትክክል ነህ።
ይሄ ምን አራተኛ ክፍል እኮ የተባረረ ሰውዬው ነው።
ትክክል ነህ።
አሁን እኔ እሱን issue አድርጌ አላወራም።
ትክክል ወንድሜ።
አይ personal personal ነገሮች ይቅሩና ጥበቡ
አሁን እሱ issue አድርጎ ስለ ሸዋፈራው እኔ ነኝ ስለ ሸዋፈራው የማወራው። አንተ እንዴ የማይረባ ነገር ነው ዝም ብዬ።
ኧረ please ሰው ሀሳብ አቋርጠን ሌላ ነገር አናውራ። ጥበቡ ይጨርስ።
እሺ ጨርስ ጥበቡ።
ስለዚህ ሸዋፈራው ወይም የሆነ ሰው ፕሮቴስታንት ስለሆነ አድማ ተደረገበት ምናምን እሱ ትንሽ የተሳሳተ ነውና አሁን አንተ ነጋ የተረዳኸውን ያህል እንረዳለን፣ ምናልባት ያንተንም ያህል ባይሆንና ስለዚህ ሸዋፈራው ፕሮቴስታንት ስለሆነ የመጣበት ምንም ነገር የለም፣ ሊመጣበትም አይችልም፣ መብቱ ነው። የመጀመሪያው ፕሮቴስታንት አይደለም። ስለዚህ ስራውን መስራት ካለበት ስራውን የሚያይለት ሁሉም እንደመሆኑ መጠን ሲጀመር ይኸውልህ ወደ ፖለቲካው ይሄዳል እንጂ ሁሉም ሰው የሁሉንም እምነት ማክበር ግዴታ ነው። ያንን ግን ማድረግ እስካልተቻለ ድረስ ሰው በተቻለ መጠን ራሱን እንትን ለማድረግ ነው እየሞከረ ያለው እና እንደነዚህ ያለ አግባብ የሰውን እምነት እንትን የሚሉ ሰዎችን ሰው በሚችለው በአቅሙ ሌላ ነገር ማድረግ ስላልቻለ ማለት ነው። ምናልባት ነገ ነገሮች ተስተካክለው መንግስት ሁሉንም በእኩልነት የሚያይና የሁሉንም መብት የሚያስከብር እስኪሆን ድረስ ሰው በአቅሙ እምነቱን ለማስከበር እየጣረ እንጂ ያለው ሸዋፈራውን እየጠላ እሱን በሆነ ነገር እንጉዳውና ደስታ እናገኝ። ሸዋፈራው ምንም የተለየ ሰው አይደለም። የሚሰራውን ስራ ስናይለት በስራውም ስንወደው ስናከብረው የቆየ ሰው ነው። ከዛ ውጭ የተለየ ነገር የለንም ለሱ። ግን እኔ በግሌ ብትጠይቀኝ ፕሮቴስታንት ስለሆነ ምንም እንትን ያደረገው ነገር ግን ከተናገረባት ቀን ጀምሮ የመጣ ነገር ስለሆነ ያልሆነ እንትን ሰጥተው ያልሆነ አቅጣጫ ከምታስይዘው ከዛ በፊትም already ከዛ ወጥቶ እኮ ተምሮ ምናምን ብዙ እንትን ቆይቷል። ስለዚህ ትላንትና በተናገረው የመጣበት መሆኑን ማመንና ይሄ እንዲህ አይነት ልምምድ እንዲቀር ሰው ተከባብሮ የሚኖርበትን ነገር ማሰቡ ነው የሚሻለው እንጂ ምናልባት የጊዜ ጉዳይ ካልሆነ በስተቀር እኮ ይቆማል። የሆነ ቦታ ላይ እንደዚህ እየተኮነ ላይቀጥል ይችላል። ምክንያቱም የሆነ ቀን የሆነ ሰው ይብስበትና ከአቅም በላይ የሆነና እንትን ማትለው ነገር ውስጥ ሊገባ ይችላል። አሁን ለጊዜው ግን ነገሮች ስለተመቻቹ እንደው እንደፈለጉ መፈንጨቱ ትክክል ነው ብዬ አላስብም። ፕሮቴስታንት መሆን መብት ነው፣ መስለም መብት ነው፣ ኦርቶዶክስ መሆን መብት ነው፣ ከዛም ውጪ መሆን መብት ነው። ግን ወጥተህ ነገሮች ሲመቻቹ ጥሩ ጊዜ ነው ብለህ ስታስብ የሆነን ሰው እንትን ለማድረግ መሞከር፣ ከዛ ደግሞ የሆነ ነገር ሲመጣ ፕሮቴስታንት ስለሆንኩኝ ነው ምናምን፣ እኔ ምናልባት ነገ ለሚከፍተው church
Okay፣ እሺ፣ እሱን ልመልስና
እንደዚህ ስለሆንኩኝ ምናምን እንትን ሊሆን ይችላልና አረ ጨርሻለሁኝ።
Okay, thank you።
ግን አንተ ውሸትህን አቁም፣ ልክ አይደለም።
Okay, thank you። እኔ ያልኩበትን ላሳይ። እሺ፣ እኔ ፕሮቴስታንት ስለሆነ ነው ከጥላቻ ተነስቶ ነው እንደዚህ አይነት ነገር ያደረግኩት አልኩት። በሁለት መንገድ ነው። አንደኛ ያደረገው ነገር ጥፋት አይደለም፣ ጥፋት ነው፣ ምንም ያጠፋው ጥፋት የለም ብዬ ጥፋት አለ ብዬ አላመንኩም። ቪዲዮን ተከታትያለሁ፣ ያወራሁትን ነገር አይቻለሁ። የሚታምኑትን ነገር አንስቶ ነው ያወራው። ምንም አላጠፋም። ሲጀመር ምንም የሆነ ማታምኑትን የሆነ ስድብ የሚመስል ነገር ምናምን አላወራም። አንደኛ ያወራሁት ነገር ትክክል ነው ብዬ ስላመንኩ፣ ስቀጥል ማታ ይቅርታ ጠይቋል፣ አይቻለሁ። ይቅርታ ጠይቅንም አይቻለሁ። ይቅርታ ከጠየቀ በኋላ በተለቀቀው ቪዲዮ comment እያነበብኩ ነበር። እያንዳንዱ ኦርቶዶክስ የምንም ይቅርታ የለም፣ እኛ ኦርቶዶክሶች እንደዚህ ነን፣ እኛ አንድ ከሆነን እንደዛ ነን፣ አንድነታችንን ማሳያት ነው። በቃ አናይም ተብለናል፣ አናይም እያሉ አንዱ በጻፈው ላይ 500 600 like እያገኘ like እያደረጉ አይቻለሁ። Okay፣ አጥፍቷል እንኳን እንብልና እናንተ እንዳላችሁት እውነት ጴንጤ ባይሆን ኖሮ ይሄ ሰውዬ ኦርቶዶክስ ቢሆን፣ አሁን ተመልሶ ኦርቶዶክስ ቢሆን ይቅርታ ቢጠይቅ በቃ already ይቅርታ አናደርግም አናይም ትላላችሁ ብዬ አሰብኩ። አትሉም? ኦርቶዶክስ ቢሆን አሁን ይቅርታ ጠይቆ ተመልሻለሁ ብሎ ኦርቶዶክስ ቢሆን በደንብ እንደሚታዩ
አላልንም አላልንም። አንተ የራስህ አይደለም።
ቆይ ልጨርስ፣ ቆይ ልጨርስ፣ ቆይ ልጨርስ። አንድ አንድ አስጨርስ፣ አስጨርስ። ቅድም እሱ ቆይ አስጨርስ፣ አስጨርስ። ኧረ እባክህ እባክህ እሱ ቅድም እሱ
አይደለም አንተ እንደ ትልቅ ነገር አልቆጠርነውም። እሱን እንደ ጥፍር ቆሻሻ አልቆጠርነውም። እሱ
እንደ ቆጠራቸው አሳያለሁ። ቆይ እሱም ላይ አሳያለሁ። አብሽር አንዴ እንደ ቆጠራቸው
ሰይፉ ላይ ሰው ቀርቧል ትላለህ እንዴ? ቤተክርስቲያን አውደ ምሕረት ላይ ቀረበ መሰለህ እንዴ?
አንዴ አንዴ
እኛ እሱን ምንም በቃ እንደ ጥፍር ቆሻሻ
ኧረ እባክህ እባክህ ቤኪ እባክህ mute አድርጌ እንዲያወራ አታስገድደኝ። ከይቅርታ ጋር ቅድም እኮ ወንድማችን ሲያወራ መሀል ላይ ገብቼ አካሄድ ላስተካክል ስል ስለ ነው ያስጨረስኩት። እንደ ትልቅ ነገር አቆጠራችሁ አይደለም እንደ ቲክቶክ social media ን ያቆጣጠራችሁት የሱ ፍጥር አይደለም እንደ እያንዳንዱ ኦርቶዶክስ የሚወስተው የሱ አይደለም እንደ እንዳታዩ ተብሎ ቀላል እንደ ትልቅ ነገር ቀላል ትቆጥራላችሁ። በደንብ ነው የቆጠራችሁት። ወደ point ኡ ልምጣና ይቅርታ ከጠየቀ በኋላ still አሁንም አናይም የሚል ሰው ነው የበዛው። ማንም አይ ይቅርታ already ጠይቋል፣ አሁን ይቅርታ አድርገናል። Okay ይሄ እምነት የግል ነው። አሁን ቲያትርንም ፊልምንም እናየው ያለ ሰው አንድም የለም። So አንደኛ ምንም ስላላጠፋና ምንም ባላጠፋው ነገር ላይ አጥፍቶ ቢያምን እንኳን በሀሳብ መሞገት ቆይ አንዴ፣ ኧረ ቆይ አንዴ ልጨርስ።
ባላጠፋው አትበል ወይ አላቅም በል። አላቅም በል።
ቆይ አንዴ።
ምንም የምጨርሰው
ምን ቆርጠን እኮ የሆነ ሰው ነው። ምንም ይቅርታ ምናምን እኛንም መጠየቅ አያስፈልግም።